አፍሪካ ብትሄድ ዳንጎቴ መጣ ነው የሚሉት እዛው ከኤርፖርት።
ኧረ በመድኃኒዓለም በመድኃኒዓለም ሀሳቡን አትንካው።
ባለሀብት መጣ ብለው ይነጋገሩበታል።
ኤርሚማ ኤርሚን የመሰለ ልጅ እዚህማ ሲደርስ እኔ ራሴ ነኝ የምዘርፈው ሁሉ ኤርፖርት ላይ ጠብቄ።
እንዴ በቃ ዛሬ ልሞት ነው እንዴ! ሳቆ ያስቃል። አንተ
ኦ፣
እንደ ዮሴፍ ነው አቀባበል የሚያደርጉልህ። ይኸው በለመኛው መጣ ነው የሚሉት።
አይ ነው። ይኸውልህ የቢቢሲ ይኸውልህ ኤርሚያው የቢቢሲው አንደኛ the safest country ከሚባሉት አንደኛ አይስላንድ ነው። በሁለተኛነት አየርላንድ ነው። በሶስተኛነት የታለ ኒውዚላንድ ነው። በዓለም ላይ safest ከሚባሉት በሶስተኛነት ኒውዚላንድ፣ አራተኛ አውስትራሊያ።
የእሱ ነው ትክክለኛ።
አይ እኔ ጥሩ ገምቻለሁ። ሁለተኛ ያልኩት ቅድም።
አዎ በቃ ከ1 እስከ 3 ባሉት
አይ ልክ ነው፣ ልክ ነው። አሪፍ ገምታል። 10ሩ እንደዚህ ናቸው።
ትክክል
ኒውዚላንድ በጣም peaceful country።
አይስላንድ አይስላንድ፣ አየርላንድ አንደኛ አይስላንድ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ።
አይስላንድ እንኳን ተዋት። አይስላንድ በጣም ትንሽ ነች።
ሀገር ይባላል።
ሰውም ብዙም ስለማይኖርበት
እውነት የሀብታም ሀገር ነች። በጣም ትንሽ እኮ ናቸው። ስንት ሺህ ናቸው ሰዎች?
አየርላንድ የሚሉት ጥሩ ልክ ነው።
ዶናልድ ትራምፕ ግሪንላንድ ነው።
አየርላንድ እኮ እኛ ጋር ነው። አዎ፣ እኛ ጋር ነው። ሰላም
አይሪሾች የአሜሪካ
አየርላንድ እናንተ ጋር ነው፣ ግን safe ነው በጣም።
ኧረ ሳውዝ አፍሪካ ፈልጎ
ሳውዝ አፍሪካ ደግሞ
ከ crime ውስጥ ቢኒ ያውጣ።
ቆይ ላውጣ እኮ ነው።
ከ crime አንደኛ።
The most criminal countries web source Okay.
ኧረ ተው፣ ኧረ ቢኒ፣ ኧረ ኧረ ሚስት
ኦሮ ኦሮ ወጋሄ እሺ፣ አንደኛ በዓለማችን ላይ safe ካልሆኑ ሀገሮች አንደኛ አፍጋኒስታን፣ ሁለተኛ ሳውት አፍሪካ፣
አቤት።
እ?
ሰምተሃል?
አፍጋኒስታን፣ ሁለተኛ ሳውት አፍሪካ፣
ኧረ ቢኒ፣ ኧረ ቢኒ፣ አይደለም አማርኛ ቢኒ፣ ቢኒ አማርኛ ስህተት አለ።
ሶስተኛ ሆንዱራስ።
ኧረ ቢኒ no ኧረ
ሆንዱራስ፣ yeah.
አቤት።
ኮሎምቢያ።
ኧረ ቢኒ፣ ኧረ ቢኒ፣ ኧረ እንትን ምንድን ነው የፊደል ስህተት አለበት። ይሄ እንትን ነው፣ typing error ነው እሱ ነው፣ typing ነው። ይሄ በእንትኑ ካላለፈ አይቻልም እንዴ! የት ነው የታተመው? ማተሚያ ቤቱን አሳይኝ። የት ነው? ማን የለቀቀው? ጎግል ነው?
አይደለም። ምንድነው? ፍኖተ ሰላም ነው ያሳተመው።
አይ ጎግል ከሆነ አላምንም እኔ።
ፍኖተ ሰላም።
ጎግል አላምንም። ለምን ሁሉም የፈለጉትን በተለይ western ኦች በተለይ በአፍሪካ ጉዳይ ምናምን ስለማልቀበል።
search ላድርግ። እሺ።
No, it has nothing to do with Western.
እንዴ ምን እያልክ ነው ያለው ቤካ? ጎግል አልቀበልም የምትለው ስለ ዓለም ወንጀል ሃይማኖተ አበው ላይ እንፈልግ እንዴ ካዳ ሄደህ?
ነው አፍጋኒስታን western ኡ ብትል የሚያምርብህ አፍጋንን ነው። ዜና crime የላቸውም።
No እኔ አላምንም። እኔ በ western ኦች ስለ አፍሪካ የተጻፈው ማንኛውም ነገር
ካናዳ ሌላ ያለ እ?
አልቀበልም። በ western የተጻፈውን ማንኛውም አይነት አልቀበልም። እንደ መረጃ እንደ ማስረጃ አልቀበልም።
ወገኖች አሁን እዚህ ጋር ነው ቤካን አይዞህ እያሉ ማውራት። እዚህ ጋር አይዞህ ቤካ ሳውት አፍሪካ ሁለተኛ።
ኧረ ሀገሬንማ ኧረ ሀገሬ ወርቅ ናት። ሳውዝ አፍሪካ የሟ እውነት በስማ እንደ ሳውዝ አፍሪካ መውደድ ታውቃለህ? ስማ።
Okay፣ ለነገሩ እውነቱን ለመነጋገር እንትን list ኡ bias አለው። Bias አለው ማለት ከአንዱ ለአንዱ ይለያያል። አሁን ሳውት አፍሪካ ሌላኛው ቦታ ላይ አስራ ምናምነኛ ላይ አስቀምጠዋታል። ግን አልሸሹም ዞር አሉ ነው። Still ሳውት አፍሪካ አስራ ምናምነኛ worst country ከሚባሉት ውስጥ በተለይ crime rate ኡ countries of highest crime rate ብላችሁ አሁን check ብታደርጉ አዎ አንዳንዱ ሁለተኛ ላይ ያስቀምጣታል፣ አንዳንዱ 15ኛ ላይ፣ አንዳንዱ ይኸው አራተኛም የሚል አለ።
እስቲ የኔን ቅሌት እስኪ አንብበው፣ ደግሞ የኔን ቅሌት አንብበው፣ updated የሆነ እንትን ካለ።
ያው አልሸሹም ዞር የለንደን
የእንግሊዛ።
እስቲ በ city ልግባ።
አየህ ለዚህ ነው ሳውዝ አፍሪካ 15ኛ ናት በዓለም 15ኛ።
አቤት፣ እና 15ኛ በዓለም እኮ ነው። ስንት ሀገሮች እንዳሉ በዓለም ታውቃለህ?
ይሁና፣ 15ኛ አሪፍ ነው።
200ኛም ብትወጣ still crime ያለባት ሀገር ነች። ማለት በብዙ ሀገሮች ነው አሁን ይህን check የምታደርገው። 15ኛ ገና።
15ኛ እኮ ችግር የለውም፣ ጥሩ ነው። 15ኛ።
ማን አለ? ኪንግስታውን የጃማይካዎች ሀገር፣ አየር ላይ ፀጉር ሻሽን ሁሉ ሊቀበሉ የሚችሉ እነሱ ናቸው። አብዝዘው ግን ግሪክም አሁን
እሺ፣ most dangerous city የሚባሉትን 20ዎቹን ላንብብላችሁ። እነኛውም በ crime rate በጣም high የሆነ እንትን ያላቸው ናቸው።
የት?
እሺ፣ most dangerous የሚባሉ city ዎችን በዓለም ላይ፣ አሁን ሀገር ሳይሆን city ነው የምናወራው። አንደኛ ካራካስ። ካራካስ I don't know, South America, North America, I mean South America ይመስለኛል። እሺ፣ ሁለተኛ ኬፕ ታውን።
ኬፕ ታውን።
ኬፕ ታውን።
ኬፕ ታውን፣ የኛ ኬፕ ታውን።
አዎ። ሶስተኛ ቲጁዋና። ቆይ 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 ቆይ፣ ስሙኝ ስሙኝ፣ ይህንን በደንብ ስሙኝ። ሶስተኛ ቲጁዋና።
ቲዋና፣ ቲዋና።
አው ቲዋና፣ sorry፣ ቲጁዋና ብዬ አነበብኩት። አይ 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 አይ፣ ወይ መማር ይላል። ይኸውልህ።
አይ፣ J silent ስለሆነ ነው። እኛም እንደሱ ነበር የምንለው ትላለህ። ምንም ችግር የለው።
No, ትክክል። ለማንበብ ከመቸኮል የተነሳ።
ቢኒ፣ እንደገና አንብብ።
ዮሐንስበርግ።
አይደለም ቢኒ፣ ከኋላ ላይ ጀመርከው።
ዮሐንስበርግ።
ምን አልክ?
ኧረ ከፊት ለፊት ነው፣ ከኋላ የለም፣ ከፊት ለፊት ነው። እሺ፣ አንደኛ ካራካስ፣ ሁለተኛ ኬፕ ታውን፣ ቲዋና፣ ፎርትሌዛ or something, I have no idea what this city is። እሺ፣ አራተኛ ጆሃንስበርግ፣ አምስተኛ ፖርት ሞርስቤይ፣ ስድስተኛ ሳልቫዶር፣ ሰባተኛ ሜምፊስ፣ ስድስተኛ ሳን ፔድሮ ሱላ፣ አካፑልኮ። አካፑልኮ የሚባል እኔ movie ነበር ማውቀው። Okay፣ ከዛ ደርበን።
ሜክሲኮ ላይ ነው። ሁለቱም ሜክሲኮ ናቸው። ቲዋናም አካፑልኮም።
ደርበን። ይኸውላችሁ ደርበን፣ ፕሪቶሪያ፣ ጆሃንስበርግ እነኚህ ሁሉ።
ይሄ እንትን ነው። ይሄ አገር ለማጠልሸት፣ የአገርን image ለማበላሸት ሆን ተብሎ
ጌታ በኢየሱስ፣ look, look።
ቤካ mute አለ።
20 ነው፣ 20 ከዓለም፣ ቆይ ቆይ፣ ከዓለም 20 city ዎች ነው ያነበብኩት the most dangerous የሚባሉ እና ከ20 ውስጥ ስንቶቹ South Africa እንደሆኑ እዩ።
10ሩ South Africa ውስጥ ናቸው። 10ሩ።
ፖርት ኤሊዛቤት South Africa ነው። እሺ።
My God.
ዝም ብላችሁ እዩልኝ። ፖርት ኤሊዛቤት፣
ኬፕታውን፣ ኬፕታውን።
ፒተርስማሪትዝበርግ South Africa ነው። ሁለት በሉልኝ።
ኬፕታውን።
ናታል South Africa ነው። ሶስት በሉልኝ። ፕሪቶሪያ South Africa ነው። ደርበን whole city ነው።
አምስት።
ናታል ግን part of ደርበን ነው፣ South Africa ነው።
አምስት።
ከዛስ ጆሃንስበርግ South Africa ነው። ኬፕ ታውን South Africa ነው። ከ20ዎቹ እነኚህ ሁሉ South Africa ናቸው። ኧረ
ሁሉም ከተማው እንትን
ተበልተናል።
ቤካን አልጨመርከውም።
በቃ።
ዘጠነኛው state ቤካ ነው።
ራሱ ቤካ እኮ አንድ ከተማ ሆኖብናል እዚህ እያስቸገረ ማለት ነው።
ቤካ ከኋላ ያለው ማን ነው? የሆነ ሰውዬ አለ ከኋላ።
ሌላ ዳግ የለም፣ ግቢ ውስጥ ነው ያለሁት። አይ ግን ይሄ ነገር እንትን ካለ እኔ አላምንም። ምንድን ነው በቪዲዮ
አሜሪካ ግን ሜምፊስ ዳጊ ታምናለህ?
በት አለ ምናምን የሚባለው ነጮች እውነት ነው። ራሳቸው መገበያ ራሱ የራሳቸው አለው ምናምን የሚባለው ማለት ባንክ አላቸው የራሳቸው።
ሁሉም ከተማ እኮ እንደዛ ነበር። አሁን ነው የቀየሩት። ጥቁሮች የገቡት እኮ አሁን ነው።
አይ አይ፣ እንደዛ አሁን አለ። የነጮች ሲባል የአፍሪካነሮች ብቻ አለ። ምንድን ነበረ የሚባለው? ቆይ ስሙን ልንገራችሁ። Currency ምናምን፣ it's state within state።
እንጃ የት ነው ደግሞ እሱ? የት ከተማ?
ወደ ፑመላንግ አካባቢ።
አይደለም፣ North West ነው።
ያው እና እንተ ኦራኒያ የሚባል ኦራኒያ።
ኡራኒያ፣ yeah፣ ኡራኒያ፣ thank you። ኡራኒያ የራሳቸው አፍሪካነሮች ብቻ ናቸው። አፍሪካነሮች ሲባል ለዛውም ይሄ ሌላ አይነት ነጮች ራሱ አይቀላቀሏቸውም። ወደ 2600
እነዚህ ለየት ያሉ ሰዎች የሚመስሉት ማለት ነው። እነዚህ አውስትራሊያ ያሉት አይነት ሰዎች
Yeah፣ እዚህ ይሄ በ16ኛው ክፍለ ዘመን መጥተው የሰፈሩት ደቾች ማለት ናቸው።
Aborigine ነው Aborigine ነው ምናምን የሚሏቸው አይነት። እኮ የሆነ መልካቸው የተለየ አይነት ነገር አለ።
Truth Boer ማለት ገበሬ ማለት ነው። By the way በዛ አይጠሩም። እንደዛ መጥራት ማለት እነሱ እንደ ስድብ
ስድብ አለ እሱ ስድብ ነው እኮ አይደል? እንደሱ ካልካቸው፣ አዎ፣ እንደሱ ካልክ እኮ ስድብ ነው አይደል?
አዎ፣ እንደ ስድብ ነገር ነው የሚቆጠረው። እሱ ጥሩ አይደለም። ገበሬ ማለት ነው normally ትርጉሙ አፍሪካንስ ነው። አፍሪካንስ ደግሞ የዳችና የዚህ local language ኡ ቅልቅል ነው። ለመጀመሪያ ጊዜ official language ራሱ የሆነው በ1929 ነው። Youngest language in world የሚባለው አፍሪካንስ ነው። እነሱ የራሳቸውን heritage ምናምንም ለማስጠበቅ ኦራኒያ የሚባል አንድ የራሱ መሬት አንድ ሰው፣ አንድ ግለሰብ የነበረው እሱን እንዳለ ከበበውና አጥሮት የራሳቸው ባንክ አላቸው፣ የራሳቸው currency፣ የራሳቸው ቋንቋ፣ ቋንቋው ያው አፍሪካንስ ነው። ከዛ ውጪ ሌሎች ነጮች ራሱ አይቀላቅሏቸውም፣ አይፈቅዱም። እና እንደዛ አይነት እንትን አለ። ትክክል ነው። እንዴት ግን ነው ኤፋ፣ እንዴት ሰማኸው? ይሄንን ገርሞኛል።
አንድ እዚህ በስራ አጋጣሚ ያገኘሁት እሱ ነው የነገረኝ። እናንተ ጋር የሚመላለስ ማለት ነው። እንግሊዞች ያሉ ታውቃለህ፣ ብዙ እዛ የሚኖሩ ማለት ነው የሚመላለሱ እና ብቻ ፓስፖርት ራሱ ያላቸው South Africa የሆኑ አሉ።
አዎ፣ በተለይ ፖርት ኤሊዛቤት የሚባል ከተማ አለ እዛ።
ልክ እንደ Amish community እንደሚባሉት ማለት ታውቃቸዋለህ? Amish community የሚባሉት ቢኒ፣ Amish community ማለት እዚህ ፔንሲልቬኒያ ውስጥ አሉ አሜሪካ። ዛሬም ድረስ መብራት አይፈልጉም፣ ምንም civilization አይፈልጉም። አንዴ
አይሪሾች ናቸው እነሱ አይደል?
እኔ እንጃ፣ retreat ሄደን አንድ ቀን መጥተው በጋሪ ምናምን እንደ ድሮ እንደ ኢትዮጵያ ነው በሰረገላ ምናምን
አይሪሾች ናቸው። ከ200 ዓመት በፊት ነው የሚኖሩ። ስልክ አይጠቀሙም፣ ኤሌክትሪክ አይጠቀሙም። ሆቴል ነገር አላቸው።
ብቻ የሚለብሱት ቀሚስ ምናምን አይተሻቸዋል?
ሳር ላይ ነው የሚያሰኙ እ?
እኔ የሆነ በዓል ነገር መስሎኛል። ኧረ ሁሌም እንደዚህ ነው የሚለብሱት አሉኝ። እንዴ ምንድን ነው ነገሩ እላለሁ። በቃ community ው ከእነሱ ውጭ አይጋቡም፣ civilization አይጠቀሙም። ዛሬም ፋኖስ ምናምን ነው የሚጠቀሙት።
ቋንቋቸው ራሱ እንግሊዝኛቸው አይያዝህም።
አሜሪካ ውስጥ ይሄ ነው።
Plus ደግሞ ወደ ኒውዮርክ ከጠፉ ማለት ወጣቶች አሁን ከ Amish community ወጥተው ሲጠፉ ወደ እንግሊዝ ሆኑ ነው የሚሏቸው። አሁን ዝም ብሎ ወንድም እንግሊዝ ሆነ ነው በቃ እንደ ኃጢአት ነው የሚቆጥሩት።
ኒውዮርክ ቅርብ ስለሆነ ወደ ኒውዮርክ ይሄዳሉ።
አየርላንድ ናቸው፣ በጣም የገጠር አየርላንድ እና 200 years በነበረው ነው፣ ከ200 ዓመት በፊት በነበረው እንትን ነው የሚኖሩት። አሚሾች በጣም ደስ ይሉኛል፣ ቋንቋቸው አይሰ
ግን እነኚህ ኦራኒያ የምንላቸው እንደ አሚሽ አይደሉም።
አለባበሳቸው ምናምን እንትን ይመስላል። መነኩሴ ነው።
አሚሽ አሁን ቴክኖሎጂ ምናምን የላቸውም። ቴክኖሎጂውንም እንደ forbidden ምናምን አድርገው ነው የሚያዩት። እነኚህ ኦራኒያ እኮ fully ራሱን የቻለ ሙሉ ከተማ ነው። ማለት ቴክኖሎጂ አላቸው፣ ስልክ ምናምን ምናምን አላቸው፣ የራሳቸው ባንክ አለ፣ የራሳቸው trading system አላቸው። Everything, it's like ራሱን የቻለ ሀገር በሀገር ውስጥ የሆነ ሀገር ማለት ነው። እንደዛ ነው የሚኖሩት። 2600 ያህል population ነው ያለው እና apply አድርገህ ራሱ እዛ ለመኖር ራሱ እንትን ካልክ እነሱ ይሄ pure Afrikaans የሚሏቸው አሉ። እነሱ እንደዛ መሆን አለብህ። Like ምንም ይሄ ከእንግሊዝ ጋር ምናምኖች ጋር የተቀላቀለ አያስፈልግም። Descendant ኦችህ ከ Dutch መጥተው እዚህ settle ያደረጉት አሉ። ከነሱ ቀጥታ pure የመጣ ነው እና እነሱ ጋር ለመኖር willing መሆን አለብህ ምናምን ምናምን። ግን ያው በራሳቸውም community ያን ያህል የተወደዱ አይደሉም። እነኚህ የራሳቸውን ለብቻ ነጥለው የሚኖሩት ለጉብኝት ይከፍታሉ። ሰዎች ሄደው ይጎበኛሉ ምናምን። Even ጥቁርም ከሆንክ ሄደህ መጎብኘት ትችላለህ።
ግን በዓለም ላይ ታውቃለህ፣ በፍጹም የማይቀላቀል community ማለት የአረብ community ነው። ቢሞት እኮ ነው የማያስገቡ እነሱ line ውስጥ ከእነሱ እንኳ ወልደህ ዜግነት ምናምን በጣም ለመስጠት በጣም እንትን ይላል። አይተሃል። አሁን Royal family ጋር የተነካካ ስለሆነ ዝም ብለህ ከሌላው ቀሪው አረብ አገር ጋር ትዋለድ ይሆናል እንጂ ከእነሱ ጋር አይሞከርም።
የምን community?
በተለይ እነዚህ ኤምሬቶቹ ምናምን እነሱ line ውስጥ አያስገቡም። የፈለገ ቢሆን እንደዚህ ያገላሉ። አሁን እንዳልከው አይነት community እነሱም ያገላሉ። በጣም citizenship አይሰጡም፣ ምን አይሉም። በጣም እንትን ናቸው።
የትኛው community ነው እሱ? ደጌ?
እነዚህ ኤምሬት ሰባቱ ሀገሮች ሌላው ጋር ምልል ትጋባ እዚህ ከአፍሪካ እስላም ጋር ወይ የመን ጋር ምናምን ከኩዌት፣ ኩዌት አልኩ፣ ኩዌትማ በጣም ሀብታም ነች። እነዚህ ቤይሩት ምናምን ጋር ልትጋባ ትችላል። አላቅም፣ እኔ የማላውቀው ነገር እርግጠኛ አይደለሁም። ግን ከነዚህ ግን ከኤምሬቶች ጋር ከ royal family ው ጋር ግን በፍጹም እዛ line ውስጥ በፍጹም አያስገቡም። Even እንደው የገባም ሰው ካለ citizenship ማግኘት በጣም የማይታሰብ ነው። Maybe አንድ ሰው ወይ ሁለት ሰው ካለውም ይገርመኛል።
ንጉሳዊ family አረብ ውስጥ የምትገባው አትገባ የምትለው ምን ሩዝ ልቀቅል ነው የምትገባው? እዛ እንዴት ያስገባል?
በጣም አዎ፣ ማለት በጣም እንደው የሆነ እንደው በሆነ ምክንያት እንኳ ከነሱ እንትን ካልክ በቃ በጣም ከባድ ነው። በጣም ሀብታሞች ስለሆኑ።
እስኪ እኔ አንድ ጥያቄ ልጠይቃችሁ። በዓለም ላይ dual citizenship የማትሰጥ ሀገር ማን ነች? ሶስት አሉ።
ኧረ ብዙ አሉ፣ ግን ከዛ ውስጥ አንዱ ኢትዮጵያ ናት።
አንዷ ኢትዮጵያ ነች። አዎ።
ሶማሌ።
ጃፓን።
እኛ ኩራተኛ እኮ ነን። እኛ መቼም ነው የማንሰጠው።
የኢትዮጵያ ምክንያት አላት። ድሮ ድሮ ነው ያወጡት። የድሮ ነገስታቶች ነው። ለማንም
ኧረ እምዬ ኢትዮጵያ dual እንዳትፈቅጂ። እኛ ሲበቃን ፓስፖርት መልሰን እንመጣለን።
አትፈቅድም። አይሰጡም እኮ። ለምን መሰለ? አፍሪካኖች ድሮ በ colonized በነበሩ ጊዜ በኢትዮጵያ ኢትዮጵያ ነች ሊሴ ፓሴ ነው የሚባል ወረቀት ሰጥታቸው የሚያልፉት እንጂ ምንም የላቸውም። በቃ ምንም ማለት ነው ስለሚገዙ በዛ የተነሳ እንትና አይሏቸውም። ኢትዮጵያ ነች አክራሪ። የትኛውም ፈረንጅ ቢወለድ እዛ የመኖሪያ በየአመቱ የሚታደስ ነው እንጂ ዜግነት አይሰጧቸውም። ክልስ ካልሆነ ከኢትዮጵያ
ጀግና እኮ ኢትዮጵያ ኢትዮጵያ በስመ አብ በድህነቷ ኩራ።
ብዙ ሀገሮች አሉ ሳውዲ አረቢያም dual citizenship አትፈቅድም። ሲንጋፖር አትፈቅድም። ታይላንድ አትፈቅድም። ቪየትናም አትፈቅድም።
No የእነሱ እኮ ሃይማኖት ነው።
ፓናማ አይፈቅዱም።
ያ ሃይማኖት ነው።
ኔዘርላንድ አይፈቅዱም።
By the way
ኔፓል አይፈቅድም። ኔይማር፣ ማላዊ፣
ቢኒ ኢትዮጵያ ብቻ ያለችው ቢኒ ተው በቃ። ቢኒ ቢያንስ በዚህ ኢትዮጵያ ብቻ አንድ ብቻ ነው ኢትዮጵያ።
ኢትዮጵያም አትፈቅድም። ሰው
ግን እኔ ግን
ኔዘርላንድ አሉ እንጂ እንደ ኢትዮጵያውያን ሆኖ I don't know።
እንግሊዝ የነካው ነገር እኮ ጥሩ አይደለም። የትም ሀገር እንግሊዝ የነካው ነገር ጥሩ
ኧረ እንከባበር፣ ኧረ እንከባበር፣ እንዴ፣ እንከባበር እንጂ እኔን አስቀምጠህ እዚህ
አይሁድ ካልሆኑ ግን dual ትፈቅዳለች።
መሌም አለ ለካ። መሌ ወጥር እንጂ ዝም ትላለህ እንዴ?
እሱ እንትን ነው።
አልገባውም ብዬ እኮ ነው። ሙሉ ስለ ሙሉ ስገባ ያው አወራዋለሁ ብዬ ነው።
ኧረ እሱ በእንትን የሰጠ ነው እናንተ ምንድን ነው የሚባለው? እ?
ድሮ እንደውም እኮ ሀገር ቤት እኮ ድሮ ሰዎች ትልልቅ እናቶች አባቶች አንተ እንግሊዝ ብለው ይሰድቡን ነበር።
እዛው በ South አፍሪካ
ትንሽ እንትን ቆጥቋጣ ምናምን ከሆንክ እንግሊዝ ብለው
አንተ አስተዋይ ለማለት ነው።
ኧረ በፍጹም አይደለም። አይደለም። አይደለም።
ኤፊ እውነት ነው እግዚአብሔር ሰው።
እኔ ይገርመኛል። የተለየ ሳቅ ነው።
ስማ፣ አንዱ እንደዛ አለኝ እና ልክ እዚህ አገር ቤት አግኝቶኝ እና ስማ አለኝ፣ እንግሊዝ ይባላል ያው ቋጣሪ ለማለት ምናምን አለኝ እና እዚህ ሰው ማያወጣ ሰው ምናምን እንግሊዝ ነው ምናምን ይባላል እና እንዴት ነው እንግሊዛውያን የምር እንደዚህ ገንዘብ ላይ ቆጥቋጣ ናቸው ምናምን ነገር አለ እና እንዴት ነው የምታየው ምናምን ነገር አለኝ እና እኔ እንትን ብዬው አላቅም፣ እንደዛ አስቤው አላቅም። Of course ሀገር ቤት ይባላል እንደዛ እንግሊዛዊ ነው ምናምን ይባላል፣ ቋጣሪ ነው ምናምን ለማለት ማለት ነው። እና እኔ የመለስኩለት ምንድነው፣ መጀመሪያ ብር ሲኖርህ እኮ ነው የምትቋጥረው ነገር ራሱ መጀመሪያ ኖሮ ነው እኮ አይደል የምትቋጥረው። እና እንዴ እኔ የሚቋጠርም ነገር የለም አልኩት። ቋጣሪ የሚባለው መጀመሪያ ኖሮት የቋጠረ ነው እና እንግሊዝ የሚቋጠርም ነገር የለም ተሳስተዋል አልኩት። እና መባል ያለበት የሚቋጥር ሳይሆን ምንም የሌለው ነው እንግሊዝ መባል ያለበት።
እንደዛ አይደለም። ኤፊ አይቋጥርም። እኔ ያውቃለሁ። ኤፊ ዘልዝሎ ነው የሚያስቀምጣቸው እንጂ አይቋጥራቸው።
ዘልዝሎ ያደርገዋል።
ዘልዝሎ ያደርቃቸዋል እንጂ።
አረ የለም፣ ሲጀመር የሚቋጠር እኮ የለም። ሰው የሚቋጥረው ገንዘብ ሲኖረው ነው። እንግሊዝ ያለው እንትን ነው እንግሊዝ ብርድ አለ፣ ሻይ አለ።
በሻይ አትታሙም።
በቃ ብርድ አለ። ብርዱ እንዳይገልህ ሻይ አለ። ሌላ ምን ትቋጥራለህ? ሲኖር ነው እኮ የሚቋጠረው ራሱ።
ግን እንግሊዝ እኮ በስመ አብ እጁን ያስገባበት ነገር ጥሩ አይደለም። አሁን ሳውት አፍሪካ መጥቶ በቃ እነሱ
ችግር ሊያመጣብን ነው። ኧረ እባክህ አንተ ልጅ እንደዛ
ስነ ስርዓት ያዝ ቤካ።
እንዴ!
እጅን እግሩን አትበል፣ እኛንም ጭምር ነው እየነካ።
እንስሳ ነው የምታስወጣ እዛ ሀገር። ተው አንተ ሰውዬ፣ ሳውዝ አፍሪካ ሊጋብዛችሁ ነው የሚፈልግ እሱ። እናንተ ሰዎች ኧረ ወደ ወንጌሉ እንመለስ በቃ።
ኧረ ተይ።
ባህል ነው እትዬ፣ ባህል ነው።
አዲስ አበባ።
አንዳንዴ እንደዚህ እንጫወት።
አዲስ አበባ።
አንዱ ቅድም ሸኘሁት አንዱን ቅድም። አሁን እንደዚህ አውርታችሁ ደግሞ ወንጌል ምናምን ነገር አላለም። እዚህ ያላችሁ 377 አለ። የማይመቻችሁ ሂዱ በጌታ። አሁን ወንጌል የምትወዱ አይመስሉም። እንደው በእውነት እንደው በመድኃኒዓለም 10 ዓመት ሙሉ ስሰብክ አንድ ቀን ዞር ብሎ የማያውቀኝ ሰው ሄዱ በጌታ። እኛ የምናወራው ከደበራችሁ ሄዱ። ጸጋ ይብዛላችሁ። አሁን ወንጌል ወዳጅ መስለህ አንተ ወይ አንቺ ወንጌል ወዳጅ መስለህ
እንተፍስ እስከ መቼ ታፍነን ትላለህ እንዴ?
እኛ holiday እንኳን ወጥተን እኮ አናውቅም። እኔ holiday እንኳን ወጥቼ አላውቅም። እንደዚህ አይነት ነገር ሲሆን
ኤርሚያስ ዘና እያልን ነው። Holiday አይደል እንዴ?
ይሄ እኮ ለእኔ holiday ነው። ለእኔ holiday
ኬክ ምናምን እየበላ ያከበረ።
እና እንደውም nice nice ጨዋታ እንደዚህ ማንም ቢሰማው ሊማርበት ሊጫወትበት የሚችለውን ነገር ማለት ነው።
እንትን አስታወስከኝ ታውቃለህ?
ዛሬ peace የሆኑ ከተማዎች አገሮች ምናምን አወቁ። ጥሩ ነው። Vacation መሄድ ለሚፈልግ።
እህትየው ስሚ፣ አንድ ጊዜ ክርክር ተነሳ ማለት ነው። እና አንድ የጓደኛዬ ሱቅ ነው እና አንዱ ምግብ አዞ፣ አገር ቤት ነው የምነግርሽ፣ አገር ቤት እያለን ማለት ነው። ምግብ አዘዘና በላውና ትንሽ ሲተርፈው bin አረገው ማለት ነው። እና አንደኛው ደግሞ ጓደኛችን እንዴት ምናምን አለው፣ እንዴት bin ታደርጋለህ? እንደዚህ ያለ ወጪ አውጥተህ በቃ ከጠገብክ የሚበላ እኮ ሌላ አለ ምናምን ነገር አለ ብለው ክርክር ጀመሩ። አይ ያኛው ደግሞ አይ እኔ ሰው ማብላት ካለብኝ በቃ ብሬ መብላት ወይ መግዛት ነው እንጂ እንዴት የተረፈኝን ለሰው እሰጣለሁ፣ bin ነው ማድረግ ምናምን አለ። እዛ ያኛው ደግሞ አይ የፈለገ ቢሆን ያንተ በቃ ትርፍ ነገር ለሌላ ደግሞ ዋና ሊሆን ይችላል እና ችግር ትክክል አልሰራም፣ እኔ ቢጤ የሚመጣ መስጠት አልነበረብህም እንጂ እህል እንዴት ይደፋል ምናምን አለው ማለት ነው። ከዛ በቃ በዚህ ተጨቃጨቁ ማለት ነው። አልተስማሙ። ያኛው በቃ እኔ ትራፊ አልሰጥም ምናምን ይላል። ይሄኛው ደግሞ እንዴት ለእኔ ቢጤ መሰጠት ምናምን አለው እና አንዱ ጓደኛችን ዝም ብሎ መጨረሻ ላይ እንትን አለው። ክርክሩ ካለቀ በኋላ ከንክኖት ነው ስም አለው ያኛውን ለምን ለእኔ ቢጤ አልተሰጠም የሚለው ማለት ነው። አንድ ቀን ለእኔ ቢጤ ምግብም ስትሰጥ አላቅም፣ የተረፈም ስትሰጥ አላቅም፣ ሳንቲምም ስትሰጥ አላቅም። ግን እሱ ግን
ወንጌል ስበኩ ዛሬ አስታወሰ።
እሱ ግን አለው ያ የሚከሰው ማለት እሱ ግን ሁልጊዜ ሲያበላ አይቻለው፣ ገንዘብም ይሰጣል ለእኔ ቢጤዎች እና ቆጭቶ አንተ ለምን እንብላ አላለኝም ቆጭቶ ነው የተናገረው።
ተበሳጭቶበት ነው።
ኧረ አንዱ
አንተ እንብላ ስላላለ ተናደ ነው አለ ወይስ የምር ለእኔ ቢጤ አስበህ ነው ያን ያህል የተከራከርከው?
አንዱ ደግሞ ከታች ይሁዳ ነው ይልሃል።
እግዚአብሔር። ኡፍ። ዳጊ ግን እስቲ ሳውዝ አፍሪካ ገጠመኝን ንገረን። ስትዘምር ደንግጠህ አታውቅም? ማለት
ቤካ ደግሞ ምኑን ገጠመው? የራሱን ነጠላ ጫማ አሯሩጥ።
እኔ ግን በጣም የገረመኝ ነገር ማለት ነው
አስጠበቀ።
ነው እንደ ገረመ ዝም ማለት ባዮ ቅድም ኤርሚ ሲያወራ ምን አለ? እኛንም አትነካካን ቤኪ፣ እንግሊዝን ነካ ማለት እኛ እንግሊዝ በኒውዚላንድ ስር ነች መሰለኝ አይደል? ካልተሳሳትኩ።
አስወርደው እንዳይጨርስ፣ ቤካ አስወርደው እንዳይጨርስ።
በማን ስም ነው ገልብጠኸዋል? መሌ ምንድን ነው? ክብራችንንም አስጠብቅ እንጂ በእንግሊዝ ስር ናችሁ
ኒውዚላንድ ማለት ነው።
እኮ ኒውዚላንድ በእኛ ስር ነው።
እኮ እሱን ነው የምልህ። ያው ሳውዝ አፍሪካም እንደዛ ነው ልላችሁ እኮ ነው።
አልገባኝም። እኛ
ሳውዝ አፍሪካማ የኛ ነው፣ በረጅም ገመድ የታሰረች
ነበረ ነው። ኔልሰን ማንዴላ ነፃ ወጣው እኮ በፊት ነበረ።
ኧረ የለም፣ የወጣ ነገር የለም። እኛ ሄደናል እንደ የመጣ ነው። ተይኝ፣ እዛው ነበር።
ራሳቸው አስተዳደራል። እንግሊዝ፣ ካናዳ፣ አውስትራሊያ፣ ኒውዚላንድ እነሱን ትገዛለች። ይታወቃል።
ኧረ still
Anglo Boer War የሚባለውን ታውቁታላችሁ? እንግሊዛውያኖች እዚህ ውስጥ ያላችሁ Anglo Boer War የሚባለውን ታውቁታላችሁ? በመቼስ እንግሊዞችን upset ማድረግ አልፈልግም። አሁን ያው ግን አሁን ስለሱ ጦርነት ብነግራችሁ በቃ mute አድርጋችሁ ግድግዳ መደብደብ ነው። እና South Africa እኛ ነፃ ነን። ቤካዬ አብሽር፣ እሺ ነፃ ነው።
እንዴ!
ምንም
እንዴ አንተማ እኮ የ18 ምናምን ነው እያወራ ያለው።
ስለ ጦርነት
ቢኒ።
እንዳታወራ።
ዳጊን ስለ እንትን ጠይቁት፣ ስለ አመት በዓል ገጠመኝ ጠይቁት፣ ስለ አገልግሎትና አመት በዓል ማአት ነገር ይነግረናል።
ጠይቆ ጠይቆ፣ በጌታ ጠይቆ፣ ወንድሜ ጠይቆ፣ ዳጊንማ ጠይቆ።
ዳጊ busy ነው።
ዳጊ እንትን አይጠፋም መቼስ፣ የሆነ ገጠመኝ አይጠፋም መቼስ።
አለ ዳጊ busy ነው። እኔ ግን የምር እንደ South Africa
ቀለል አድርጌ ልጀምር። ሰላም ወንጌል church ፋሲካ ዳር አለ እና ሰላም ወንጌል church ፋሲካ ዳር ፕሮግራም ላይ መሀል ላይ እንትን አለ። መሀል ላይ ለስላሳና ይሄ ለስላሳና ድፎ ይመስለኛል። I remember እንደዛ እንትን አለ መሀል ላይ እንትን የሚል ማለት ነው። እና የሚዘምረው ልጅ በዛ ሰዓት በደንብ አድርጎ ለካ ጠጥተዋል። ኮካ ይሁን ምን ይሁን ብቻ በጣም ጠጥተዋል። Fizzy drink ማለት ነው። Break ሰዓት ላይ ማለት ነው። እና ገብቶ እዛ በኋላ መድረክ ላይ ወጣ ማለት ነው። በጣም ነው የጠጣው ማለት ነው። አንድ አይደለም የጠጣው፣ እየደጋገመ ነው የጠጣው። እና mic ይዞ ሊጀምር ይላል ማለት ነው።
ማን ነው? ኤፍሬም ዳጊ ነው።
እና ድምፅ አይ ዳጊ አይደለም፣ አንድ ዘማሪ ነው። ቅርባችሁ ስሙ። እና አሁን ልክ አንድ ጊዜ አጋስቶ ሲመለስ የሌላ ሰው ድምፅ ነው። አንዴ ይቀጥናል፣ አንዴ ይወፍራል። እና
እኔ አውቄዋለሁ። ቤት በኩል አዜብ ኃይሉ መጣች አሉት።
ከኋላ ያው እንትን ከኋላ አለ worship lead የሚያደርገው እና በቃ የሆነ ነገር አዝማች ነገር ዘመረና በቃ ሰጠው ማለት mic ኡ፣ ኧረ ይሄ ነገር ይቅርብኝ ምናምን ብሎ ለእሱ ሰጠውና እሱ ወደኋላ ቆመ ማለት ነው። እና ግን አስታውሳለሁ።
ግን አይ አምላኬ፣ ኤርሚ ግን የለውም።
ዘማሪ የተቀየረ ነው የሚመስለው። እያጋሳ ሲመጣ ድምፁ እየቀጠነና እየወፈረ ማለት ነውና።
እኔ ደግሞ በዝማሬ የማውቀው አዳር አመት በዓል ነበርና አዳር ጸሎት ዝማሬ ምናምን ነበርና ማይኩ ጠፍቷል። ተው ቢባል አይኑን ጨፍኖ ዝም ብሎ ብቻውን ይጮዋል እዛ መድረኩ ላይ ማለት ነው። Mic ይዟል፣ ማይኩ ግን አይሰራም። ረዥም ሰዓት ዘምሮ ቀና አለና አስተካክለው ሮጠው ሄደው እንትን ሲሉት እንደዚህ ነካ ነካ ነገር አደረጉት። ሲይዙት ቀጠለ ማለት ነው። ካቆመ ማይክራፎን አይሰራም ነበር፣ ግን የልጁ ያሳዝን ነበር። እኔ ነበርኩኝ ብቻውን ይጮሃል አይኑን ጨፍኖ።
ኤርሚ ግን የለውም። እስኪ ጠይቀው፣ ኤርሚን ጠይቀው ወንድምነት።
በጣም nervous ነበር ማለት ነው እንደዛ።
አንድ ጊዜ ይሄ እውነተኛ ታሪክ ብሎ አንድ ሰው አጫውተኝ። አያጨበጭቡም ነበር። ካጨበጨቡ ምናምን የደርግ ፖሊስ መጥቶ ያስራቸው ነበር። እና አገኘው ይደግ ልክ ደርግ በቃ ሊወድቅ አካባቢ ነው እና አገኘው ይደግ እያገለገለ ነው አሉ መድረክ ላይ። እና ሰው ልክ ማጨብጨብ ሲጀምር የቤተ ክርስቲያኑ ሽማግሌ ተነስቶ ዝም በሉ ዝም በሉ ይላቸዋል። እና አገኘው እያገለገለ ነው። አሁንም ሰው በቃ ተነክቶ ተነስቶ ሊያጨበጨብ ሲል ዝም በሉ ዝም በሉ እያለ ሽማግሌው ዝም አሰኛቸው። መጨረሻ ላይ ሁሉም ጸጥ አሉ። አገኘው ዘመረ ዘመረ እና ከዛ ቆም አድርጎ ሁሉም ባሉበት ሄዱ እንዴ ብሎ ጠየቀ ሰዎቹ። ምክንያቱም ያጨበጭ
ይህን ነገር
ይሄ እውነተኛ ታሪክ ብሎ አንድ ሰው አጫወተኝና በጣም እያሳቀኝ ነበር።
ዳጊ አንድ ገጠመኝ አውራን፣ ረፍት እንትን ሲኖር time ሲኖር። ኤርሚስ ገጠመኝ የለህም አገልግሎት ላይ?
እኔ እኮ ነግሬያችሁ ነገሮቹን ስለነገርኳችሁ እኔ መደጋገም ነው ብዬ ነው። ከዚህ በፊት ነግሬያችኋለሁ።
ንገረን አንድ።
Eve ፕሮግራም ላይ የሚገጥመኝን eve ፕሮግራም ላይ አንድ outside ነግሬያችኋለሁ አይደል? ወንድምነት ሄደን ከአንድ ሙዚቀኛ ጋር ልናገለግል ሄደን አዳር ፕሮግራም መሀል ላይ ፍራሽ እንትን ብለው አረፍ በሉ ምናምን ተዘጋጅቶላችኋል ምናምን አሉ ማለት እዛው church ግቢ ውስጥ። እሺ ብለን ገባንና ፍራሽ ላይ እንትን አልን ማለት ነው። ዝም ብለን በቃ ልብስ የለም ምናምን ፍራሽ ላይ አረፍ አለን ማለት ነው። ዝም ብሎ nap ለማድረግ ማለት ነው። ጩኸቱ የልጁ ጩኸት ነው የቀሰቀሰኝ ማለት ነው። ስንነሳ ለካ አንዱ እዚሁኑ ምናምን ከሚሉት ውስጥ ለካ ሌባ ነው፣ እነሱም አያውቁትም ማለት ነው። እና ሙዚቀኛውን አጥቦታል ማለት ነው። እቃችንን ምናምን እንትን ብለውናል፣ ሰርቆናል ማለት ነው። ስልኩ ምናምን ልጁ ማለት ነው። ገሷት። ከዛ ባዶ እግሩ ወደ ጉባኤ ገባ፣ ስሙን እየጠራ ማለት ነው እያለ ወደ ጉባኤ ልጁ ያስገባንን ልጅ ማለት ነው።
ባዶ እግሩን።
ባዶ እግሩን እየሸጥ ብሎ ገባ።
አታቆሙትም እንዴ እናንተ?
ወደ ጉባኤ እየጠራ ልጁን ማለት ነው።
ምስኪን በእናትህ ስልኩን ምናምን ሰርቀውት ይሆናል የቤቱን ቁልፍ።
ወይኔ ሲገባ በፓንት ነው የገባው። ይሄ ወንድምየው።
አይ ከነ ሱሪ ነው ምናምን። እሱማ እኛው እኮ ዝም ብለህ ፍራሽ ላይ እኮ ነው አረፍ የምትለው። እና እኔ እኮ እንትን ያለው ነገር ሲል ብድግ አልኩኝ። ከዛ ምንድን ነው ተከትየው ሲል እየጮኸ ወደ ጉባኤ ይገባል ማለት ነው። ለካ ልጁ አጥቦን ሄደዋል ማለት ነው። ማን ነው እንትና ቅድም ታውቀዋለህ አታውቀውም ይባባላሉ። ይዘው እኔ አላውቀውም ይላል። አንተ ሲባል እኔም አላውቀውም ይላል። መሀላቸው ገብቶ እኮ ሲያስተናግደን እኮ የነበረ ነው። በዚህ ሁኑ በዚህ ሁኑ የሚለን ማለት ነው። አጥቦን ሄደው እንጂ።
ኢትዮጵያ church ግን ተሰርቆ ያውቃል እንዴ? ማለት ምዕመኑን ተዘርፎ አያውቅም?
እንዴ ትቀልጃለሽ።
ሌቦች ገብተው
እኔ ያልሆንኩት የለ። እኔ አንድ ሁለት ካርቶን ሲዲ ይዤ ሄድኩኝ። 100 50 50 ነው የሚይዘው፣ አላስታውስም። አሁን 50 50 ይሁን 100 100 የሚይዘው አላውቅም። ከዛ ይሄን ነገር የሚሸጥ ነው ጉባኤ ውስጥ እና መዝሙር እኔ የዛኔ ስንት እኮ ነው ማወራ እና መልእክቱ ግን outside ነው እና እንደዚሁ በቃ ከዛው ከሚያስተባብሩ ወጣቶች ምናምን ነው እና በቃ ይህን ስጣቸው ምናምን አልኩት ማለት ነው። እና የሚሸጠው እንደዚህ ነው ምናምን ብዬ ነገርኩ። እኔ ሲሄድ አገልግሎት ሲዴን አሳትሜ ይዤ ሄድና ግን የሚሸጠው half price ነው የሚሸጠው የነበረው ማለት ነው። Half price ማለት ከሚሸጥበት ሲዲ half፣ እኔ እንደውም ካሳተምኩበት በታች ቀንሼ ሁሉ ነው የሚሸጠው የነበረው ማለት ነው። ተቀበለኝ ልጁ ማለት ነው። እና ተቀብሎኝ ካርቶን ሲዲ ከዛ መጨረሻ ቀን እንግዲህ ኮንፈራንሱ አልቆ ምናምን ስንሄድ ልጁ የታለ ምናምን አልኳቸው። የትኛው ልጅ? ሲዲ የሰጠሁት ልጅ ምናምን አሉ። ለማን ነው የሰጠው ምናምን? ኧረ ከእናንተ ጋር የነበረ ልጅ ምናምን እንደዚህ እንደዚህ አይነት ልጅ፣ ኧረ እኛ ይኸው እንትና ነው እንትና ነው ምናምን ይላሉ። ተጠራርተው መጥተው አይ አንድ ልጅ ነበረ እንደዚህ አብሯችሁ ሲዲ አንተ አብረው ነበር እንዴ ምናምን፣ እንዴ እሱ ልጅ ሲዲ የሰጠው እንደዚህ ምናምን አለ። ያው ስለው እንዴ እሱ እኮ ከእናንተ ጋር የመጣ መስሎናል እኛ አናውቀውም አይለኝም እንዴ። ተቃቅፈ ጉባኤ ስትዘል ስትዘምሩ የነበሩ ልጅ ስንል እኛ ከእናንተ ጋር የመጣ እንግዳ መስሎናል እኛ የት እናውቀዋለን አለኝ። የዛን
እግዚአብሔር
በቃ በጌታ ሰላም እያጨበጨብኩ ማለት ነው። እንደዚህ ብዙ ጊዜ በጣም ብዙ ጊዜ ነው የሚገጥመኝ ማለት ነው። በጣም መዝሙር ቤት ራሱ እኮ መዝሙር ሰጥተህ እንትን አይሉም ነበር፣ ገንዘብ አይመልሱም ምናምን ነበር። ስቃይ ነበር የዛኔ በጣም በጣም ስቃይ ነበር። Anyways እንደዚህ ብዙ ለሚዲያ አይሆንም እንጂ እኔ ብዙ ገጠመኝ አለኝ እንደዚህ ማለት ነው። ሚዲያ ላይ ግን ይሆን አይደለም።
ገጠመኝ የምጠይቁት እንደዚህ እንደ ዘማሪ ኤፍሬም በንጉሱ በለውጡ ዘመን የነበሩ ቆዩ። እኛ አሁን ትናንት መተን ምን ምን ገጠመኝ ብለህ ብትል ምንም የነ ኤፍዬ ይሻላል።
አራት ነገስታት ቅርጥፍ አድርገው የበሉ ምናምን እያልከን ነው።
እኔ እኮ ኤርሚ፣ እኔ እያጋነነ እኔ የድሮ እኔ እነ ዳጊን ነው እንደዛ ማለት እኮ እኔ የድሮ ዘማሪ አይደለሁም። ከአሁን የነ ዳጊ አሁን እንደዛ ሰው አሁን ከዳጊ ጋር ቀላቅሎ እያየኝ እኮ ተቸገርኩኝ። አሁን አንዱ ወዳጃችን እዚሁ የሚያገለግል ትላንት ደውሎልኝ በእድሜ ታላቄ ትሁን ታናሽ አላቅም ኤፍሬም አለኝ። ትልቅ ሰውዬ እኮ ነው።
እንደ አንተ በዘጠናዎቹ እኮ መግቢያ ላይ አለ አይደል? ኤፍሬም ምንድን ነው?
እውነቴን እኮ ነው። ትላንት እንደዛ አለ። ጋሽ የሚለው ሰው አብሮን የሚያገለግለው ሰው ይቅርታ ኤፍሬም ወይ ታላቄ ልትሆን ትችላለህ፣ ታናሽም ልትሆን ትችላለህ ብሎ መክሮኝ በቃ በጣም ልቤ
እኔንም አንዳንድ
ለጊዜው ደርሰዋል።
ተሰበረ።
እንደ እኔ ሙሀይ አትሆንም እንዴ? ምን አስጨነቅ? ሙሀይ ነኝ ብለህ ጸጥ።
እንዴ ሁሉም እኔ በልጅነቴ ነው አሁን መዝሙር ሲዲ ምናምን የወጣበትን እንትን ብለው ነው። እኔ ልጅ እያለሁ ነው አገልግሎት የጀመርኩ። 20 ዓመት ምናምን ስል 20 ዓመት አገልግሎት ጀመርኩ ስል በ30 ዓመት የጀመርኩ የሚመስለው ሰው አለ። በ20 ዓመት የጀመርኩ ስል አገልግሎት
ግን እፋ እኔ ግን ጥያቄ አለኝ። አሁን የምጠይቅህን ግን ቀጥታ ነው የምትመልስልኝ ማለት ነው። ኦርቶዶክስ እንዳትሆንብኝ።
እሺ።
በጃንሆይ ጊዜ ነበርክ?
በጃንሆይ ጊዜ ነበርኩኝ።
ንጉሱ ሸሽተው ለንደን በሁለተኛ
ኧረ እግዚአብሔርን ፍሩ እናንተ ልጅ።
ያኔ እኮ ነው እንግሊዝ ያኔ እኮ ነው እንግሊዝ የገባው እሱ።
ሰጥቶን ይዘውት የገቡ ኤርሚ
እንዴ ምን ነበር?
ኃይለሥላሴ ጋር እንደ እንግሊዝ የገባ። ኧረ ኤርሚ
ቅዱሳን እኔ አገልግሎት ሲጀምር
ንጉሱ ሸሽተው በዛው ነው የቀረው እሱ እዛ።
ይዘውት ሄደው ነው ማለት ልጅ ነበርክ የዛኔ።
እኔ ዝማሬ አገልግሎት ሲጀምር እኔ ስንት ዓመቴ ይመስላል? እኔ ስንት ዓመቴ ነው እኔ ስጀምር? እርግጠኛ ሆኜ የምነግርህ 17 ዓመቴ 18 ዓመቴ ነው። መዝሙር ገና ሀ ብዬ ስጀምር ማለት ነው። እኔ እሺ ቆይ ቆይ በእንደዚህ ለምን እንትን አንልም? ኤርሚዬ ሰላም ወንጌል አሁን እስከ 20 ዓመት ነው 21 ዓመት ከተመሰረተ የፓስተር
ወደዛ አካባቢ።
በቃ ካዲያ እኔ እኮ አገልግሎት የጀመርኩት እዛ ነው እኮ ካዲያ።
ታዋቂ።
ሰላም ወንጌል። ታዲያ ቆይ ልንገርህ ታሪኩን። ካዲያ እኔ አገልግሎት የጀመርኩበትን ልንገርህ ካዲያ። እንግዲህ እኔ አሁን ሙሉ ወንጌል ነኝ የዛን ጊዜ የነበርኩት። ያው እንደነገርኩ እኔ የተጠመኩት ምናምን የደህንነት ትምህርት አስኮ ሙሉ ወንጌል ነው ምናምን። ከዛ በኋላ የኔ ወንድም፣ ታላቅ ወንድሜ፣ እሱ ስራ የሚሰራው ሜክሲኮ ነበረ እና ሜክሲኮ ስራ ይሰራ ነበር። አብሬው ሰራ ነበር ከእሱ ጋር ማለት ነው፣ ከወንድሜ ጋር፣ ከታላቅ ወንድሜ ጋር። So የዳጊ ጓደኛ ነው፣ ዳጊ ያውቀዋል እና ትልቅ ወንድሜ ማለት ነው። ከእሱ ጋር ሜክሲኮ ሰራ ነበር። የዛኔ ፓስተር ታሬ ከቀጠና 2 ወጥቶ ፕሮግራም ጀምሮ ጎተራ ግቢ ውስጥ መክፈቻ ፕሮግራም ነበር። መክፈቻ ፕሮግራም።
ፔፕሲ ነው ኮካ ምናምን ነገር አለ አይደል? እዛ አካባቢ።
አዎ፣ ጎተራ ግቢ ውስጥ፣ ራሱ ግቢ ውስጥ ነው
አዎ፣ ግቢ ውስጥ ነው።
አዎ፣ እና ነበረ፣ ልክ ነህ። አጠገቡ እንትን ነበረ፣ ፔፕሲ ነገር ነበረ ከሱ አጠገብ።
ኮካ ወይ ፔፕሲ ነገር ነበር።
አዎ፣ እና እዛ ኮንፍራንስ ነበረ፣ እዛ መክፈቻ ኮንፍራንስ ነበረ እና በቃ እዛ ስለምውል፣ እኔ ሜክሲኮ ስለምውል ሄድኩኝ ማለት ነው መክፈቻ ፕሮግራሙ ላይ። ታሪኪ በጣም ነው የምወደው እና ሄድኩኝ እዛ ኮንፍራንሱን ተካፈልኩ ተከታታይ ቀን። ከዛ ምን ነገረ እዛ ላይ? የዝማሬ ምናምን ጸጋ ያላችሁ እንደዚህ በተለያየ ማገልገል የምትፈልጉ ምናምን ተብሎ ማስታወቂያ ምናምን ተነገረ ማለት ነው። ማስታወቂያ ተነገረ። ከዛ ጓደኞቼ ናቸው አብረውኝ የነበሩ ጓደኞቼ፣ "ኤፍሬም ለምን እንትን አትልም ምናምን አሉ። ለምን አትፈተንም choir ምናምን እዚህ ምናምን አሉ። ከዛ እሺ ምናምን አልኩኝ። በእነሱ ብዙም እንትን አላልኩም። በእነሱ ግፊት ግን ለምን አልፈተንም ምናምን አልኩኝ። በቃ እሺ አልኩኝ እና በተባለው ቀን ሄድኩኝ ማለት ነው። በተባለው ቀን ፈተና በነበረ ጊዜ በነበረ ቀን ሄድኩኝ። So የሚፈትኑት የነበሩት አስታውሳለሁ፣ አንድ አሹ የሚባል አሁን አሜሪካ ነው ያለው ጎበዝ ሙዚቀኛ ነበር። ከነሱ ውስጥ ማስታውሰው ህሊናዬ ትኑር አትኑር አላውቅም። የፈተናው ቀን ህሊና የፓስተር ዳኙ ባለቤት ታውቃታለህ አይደል ኤርሚ?
አዎ አውቃታለሁ። አሁን
አብረን ከእሷ ጋር እኮ አብረን ነበር። ከእሷ ጋር choir ም worship team ውስጥም አብራኝ ነበረች እዛ ሰላም ወንጌል ሲመሰረት ማለት ነው። ከዛ anyways ፈተናው ቀን ሄድኩኝ። ፈተናውን ተፈተንኩኝ። ስፈተን አለፍኩኝ። በቃ መልሱ ይነገራ ምን ቀን ነው ይጻፋል ይለጠፋል ምናምን ተብሎ ሄድኩኝ። ፕሮግራም የሆነ እንዲህ በ weekdays ነው ምናምን ሄጄ ሳይ አንደኛ ነው ስሜ የተጻፈው ማለት ነው። እዛ በቃ ገባሁ፣ join አረኩ ማለት ነው። አሁን በዛ ነው እንደዛ ነው የጀመርኩት አገልግሎት ማለት ነው። ከዛ ገባው choir፣ ከዛ worship team ውስጥም ግባ አሉኝ። Worship team ውስጥ ገባው። ከዛ ከሙሉ ወንጌል መልቀቂያ ወሰድኩኝና እዛ ታሪኬ ጋር ሆንኩኝ፣ ሜክሲኮ ስለነበርኩ ማለት ነው። ከዛ እሱ ጋር እኮ 2 ዓመት ከምናምን ካገለገልኩ በኋላ ነው የተመለስኩት ወደ ሙሉ ወንጌል ማለት ነው። 2 ዓመት ከምናምን አገልግያለሁ እዛ worship እንትን ውስጥም choir ም ማለት ነው ኤርሚዬ። እና የጀመርኩት ሲጀመር ማለት ነው ሰላም ወንጌል ገና ሲተከል ጀምሮ ማለት ነው። የመጀመሪያው worship team ውስጥና የመጀመሪያው choir ውስጥ ነበርኩ። እና ምናልባት እዚህ ልጆች ልትኖሩ ትችላላችሁ እዛ የነበራችሁ እና የዛ የጀመርኩት አገልግሎት ማለት ነው ኤርሚዬ። ስለዚህ አሁን አጤ ፍሪጣ የምትሉትን ነገር አቁሙ። ሚኒሊክ ምናምን የምትሉትን የዛሬ 21 ዓመት እንደዛ ነው። 21 ዓመት መሰለኝ፣ 21 ዓመት ወይ 11 ዓመት፣ 21 ዓመት ወይ 20 ዓመት።
እኔ ጥያቄ በጣም
አለው እያለ ነው። ቆይ ቆይ፣ አለው ያለ ሰው ሞስስን አስገባው በእናት። አለው ያለ ሰው አለ። I think
ንጉሱ ሸሽተው ለንደን የገቡ ጊዜ አብሮ ከንጉሱ ጋር የገባ
ላክለት። እዛ የነበረ ሰው ከሆነ please አስገባ። ነበርኩ የሚል ሌላ ሌላ የሚባልም አለ።
ይግባ፣ እሱ እየገባ
አስገባልኝ። ነበርኩ የሚሉትን ሁሉ አስገባልኝ በጌታ። የድሮ ዘመዶች። ሞስስ ሰላም።
ሞሰስ።
አይ የለም የለም፣
ሞስስ ሰላም ነው።
ምስክሮችም
ቆይ ቆይ ቆይ፣ ኧረ ቆይ።
የለም፣ ሙስስ የለም አልነበረም። አማን ነው፣ አማን ነው የነበረው።
እሺ፣ ቤላ የሚባለው ቤላ ናግባ ሴት ነው። ይቅርታ።
አሁን ኤፍሬም ይሄን ሁሉ ጥረት ምንድን ነው? አሁን
ቤላ ሰላም ነው።
Hi፣ እንዴት ነህ?
እፋ ኧረ ቆይ አንተማ mute ነው ማድረግ ያለብህ። እኛ ነን የምንጠይቀው።
ሞትኩ በሳቅ።
ቤላ።
አቤት።
ቆይ ኃይለ ስላሴ ምናምን እያላችሁ እናንተ የሚያቀኝ ሰው ይናገር እንጂ ምን ታደባብሳላችሁ?
አንተ ኤፍሬም፣ እኔ በጣም ዝማሬውን የምሰማው የነበረው በእውነት እና ሰላም አውቀው ነበር ግን
እኛ ነን የምንጠይቀው። በንጉሱ ዘመን አይደል? ቆይ ቤላ እህታችን፣ ቆይ ቤላ አትፍሪ። በንጉሱ ዘመን ነበር አይደል?
እንዴ?
አይደለም።
ኧረ እባካችሁ ኧረ እባካችሁ ምስክር ያውራ።
ቆይ ቆይ No, no. ኤፍሬም፣ ኤፍሬም፣ ካሪዝማ Church የሚባል ነበርክ አይደል?
Go ahead ቤላ። ካሪዝማ Church? ካሪዝማ Church?
Yeah፣ እዛ አልዘመርክም?
አማኔ ግባ። አማኔ ነው የሚያውቀው ይሄን ነገር።
No, እኔ ሰላም ወንጌል ነበርኩ እኮ አውቀዋለሁ። ግን ሰላም ወንጌል እያለ 20 ዓመት አይሆነውም። ሰላም ወንጌል ከተመሰረተ ቢያንስ 19 18 ዓመት ቢሆን ነው ነበርኩኝ እዛ ስዘምር።
ቤላ እንትን አሁን ችግሩ ምን መሰለሽ? ኤፊ ምስክር ሆኜ ይገባሉ።
Okay፣ አይ፣
እኔ ምስክር ነኝ። በጣም ትልቅ ሰው ነው ኤፍሬም ማለት።
ስንት ይሆናል?
መንገድ ላይ ሲዲዮ ምናምን ይሸጥ ነበር መሬት ላይ የዝማሬ
ትልቅ ሰው ነው።
ትልቅ ነው። ወደ 50 ምናምን ይገባል።
አስወርዷት፣ አስወርዷት። ኧረ አስወርድ። ኧረ ቤላ ራሴ ላይ ችግር አመጣለሁ። ውረጅ።
ኧረ ቆይ ለምን አስር
ኧረ ትውረድ ቤላ፣ ኧረ ትውረድ።
እንዴ?
እኔ ያስወርኩ 50 ዓመቱ ነው ትላለች።
ይሄን ያህል መሸፋፈን የፈለከው?
ኧረ ካሪዝማ ስትል ነበር ማስወረድ የነበረብኝ። ራሴ በገዛ እጄ ችግር ውስጥ ልግባ። No, ሰላም ሰላም 18 ሳይሆን አይ ሰላም ወንጌል 20 ወይ 21 ዓመት ነው ከተመሰረተ፣ 20 ወይ 21 ዓመት
ከ18 እስከ 20።
ከተመሰረተ የሚሆነው እም?
አንተ ኤፍሬም፣ እኔ ልጅ ነኝ። አሁን ከዳጊ አንተ እኮ ትልቅ ሰው ነህ። በእውነት ለምንድን ነው ግን የምትቀልደው?
No, ሂሩት ታውቀዋለች። ቆይ
እኔ በደንብ ነው የማውቀው ኤፍዬ፣ ግን እኮ እድሜ ችግር
ኧረ እግዚአብሔር ፍሪ። ኧረ ተይ፣ ኧረ ተይ ቤላ፣
ኧረ ተይ ቤላ።
ኧረ ተይ።
እኔ በልጠዋለሁ እኮ፣ እኔ በሸዋዬ ጊዜ ነበርኩ።
ወይኔ ግን
ሸዋዬ ዳባ።
የምር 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 የሚያውቅ ሰው አይ የምር የሚያውቅ ሰው
የእድሜው ጉዳይ እኔ ለምን እንደዚህ እንደሚያሳስበው።
እንዴ ኃይሌ ስላሴ ምናምን እያሉኝ አትሰሚም እንዴ?
አይ ቤላ ግን አሁን እኮ የራስሽ እድሜ ተጋለጠ በዚሁ አጋጣሚ።
Of course እንዴ።
አዎ፣ አንቺ አሁን 57 ገብተሻል ማለት ነው።
እኔ የሚገርምህ የ18 ዓመት ልጅ አለችኝ ማለት ነው። እዛው ሰላም ወንጌል የተጠመቀች ያደገች።
አስወርድ፣ ኧረ እባክህ አስወርዳት ቤላ።
አድርሻለሁ። ለምን?
ቤላ ችግር እያመጣሽብኝ ነው።
እሷ ግን ደህና ነች።
ሂሩት ታውራ፣ ሂሩት ታውቃለች ይመስለኛል።
እሺ ሂሩት ሰላም ነው?
ሰላም ነህ ኤፊ? እንትን ነው ሰላም ወንጌልን ነው እንጂ የማውቀው ኤፍሬምን እኔ እንግዲህ እሄድ ነበረ እዛ ጠዋት ጠዋት ቄራ መሰረተ ክርስቶስ ነው ማመልክ የነበረው። ከሰዓት ግን ከሰዓት ነበር ፕሮግራሙ። ሰላም ወንጌል ጎተራ ሄድ ነበር። ከሰዓት ደግሞ እዛ እንሄድ ነበረ። ዘማሪዎች አሉ፣ ግን ለይቼ ኤፍሬምን አሁን በዛ ሰዓት እኔ አላስታውስም። ግን ቸርቹ ከ20 ዓመት በላይ ይሆነዋል ለማለት ነው እዛ ጋር የጻፍኩት 20 ዓመት በላይ እንደዛ ነው። ተባረኩ። እንጂ ኤፍሬምን በግል አዎ፣ ከ20 ዓመት እንደውም ይበልጣል።
አዎ፣ አይ ሰላም ወንጌል 20
ምክንያቱም እኔ ልጆች ህፃናት እያሉ ነበረ የምሄደው። አሁን የኔ ትልቋ ልጄ እንኳን 27 ዓመት ሆኗታል። ግን ያኔ 4 ዓመት 5 ዓመት ነበረች። 20 ዓመት ይሆነዋል ቸርቹ። እሱን ነው እንጂ ኤፍሬምን በግል ለብቻው እሱን አላውቅም። Sorry፣ ቸርቹን ነው 20 ዓመት በላይ ይሆናል ያልኩት። ተባረኩ።
ተባረክ ሂሩትዬ። በቃ እንደዚህ አይነት አሁን ምስክር
ተባረክ። አይ አይደለም አዱኛ
እኔ አንድ የድሮ ጋዜጣ ያነበበ ሰው ነው የነገረኝ። የድሮ ጋዜጣ ላይ
ኢየሱስ ጌታ ነው።
ንጉሱ በስደት ዘመን እንግሊዝ ሀገር በሄዱበት ጊዜ አብረዋቸው ከሄዱ ኢትዮጵያውያን እና በዛ በኢትዮጵያ ማነው በለንደን ከቀሩት መካከል በጣም አስቸጋሪ ነው ለመለየት፣ ግን የድሮ ጋዜጣ ላይ ነው እና
በዚህ አይነት እኮ ወደ 84 ዓመት ምናምን ሊሆነው ነው።
ኤፍዬ ግን አንድ ነገር እወቅልኝ። ይኸውልህ፣ እኔ ብዬ ጀመርኩት በጃንሆይ ጊዜ ነበርኩ ብዬ ነው።
ቆይ አንድ ጥያቄ ያለው ከታች ነብይ ጥሌ በነበረ ጊዜ ነቢይ ጥሌ በእኔ ጊዜ ነቢይ ጥሌ አልነበረም።
እሱ
ነቢይ ጥሌ ሳይሆን የነበረው ከፓስተር ጋር ፓስተር ዳኙ ነበረ። ፓስተር ዳኙ እዛ ነበር። ሰላም ወንጌል ሲተከል ማለት ነው ቸርቹ ፓስተር ዳኙ ነው እዛ የነበረው። ፓስተር ዳኙም ወንድም እዛ ነበረ እና ባለቤቱ ደግሞ ከኛ ጋር ደግሞ ታውቋታላችሁ ልዬንም I think ሁላችሁም። እሷ ደግሞ ከኛ ጋር worship team ውስጥም choir ም ነበረች ከኔ ጋር ማለት ነው።
በቅርብ እኮ ነው ግን የፓስተር ዳኙ ሚስት መሆኗን ያወቅኩት። ኤፍዬ።
ተው እንጂ።
አዎ፣ አላቅም ነበር።
Okay። አይ እሷን ከዛኔ ጀምሮ ነው ማውቃት። እንዳልኩ አንድ choir ነበርን፣ worship team ውስጥም ነበርን።
Almost 25 ዓመት አልሞላህም ማለት ነው በአገልግሎት?
እኔ?
ነው ወይስ official የጀመርክበት ነው ሰላም ወንጌል?
20 ወይ 21 ነው የሚሆነው ኤርሚ።
እኮ ስለዚህ አጠቃላይ 25 ዓመት አልሞላህም በአገልግሎት ገና።
እንዴ እኔን አርቃችሁ የት ልትወስድ ወይ 21 ዓመት ነው። በቃ እንዳልኩ ነው የጀመርኩት። እኔ ሰላም ወንጌል ነው የጀመርኩት። እኔ ሰላም ወንጌል በ worship እና በ choir ውስጥ ነው የጀመርኩት።
ከገባበት ከቆጠርን 21 ዓመት ነው። እሱን አይደለም እኛ አሁን እድሜ ነው የምንቆጥረው።
አይ እኔ 21 አላልኩም። አይ ትንሽ እናንተም ለቀቅ አድርጉ፣ እኔም ለቀቅ ላድርግ። 21ማ አላልኩም እንዴ። እኔ አገልግሎት ነው ያልኩት። እኔ አገልግሎት ነው ያልኩት።
እኔ ለኤርሚ ጥያቄ አለኝ። አሁን ኤርሚንስ ከጃንሆይ በፊት የምታውቁት አንዳንድ ቁጥር ጻፉ እናንተ።
ማንም የለም። እኔን አሁን እረኛ የት ያውቁኛል? እኔ አሁን አውቃለሁ ብሎ የሚል ሰው ካለ ተሳሳተ።
ኤርሚን እኔ የት አይቼዋለሁ መሰለህ?
ኧረ አማን ይኸው አንድ ቁጥር ጽፏል።
ቢኒ ኤርሚን የት አይቼዋለሁ መሰለህ? ያ አሙዬ አይቶታል። እኔ ግን ኤርሚን ያየሁት 60 ነው ምናምን ተብሎ ጃኖ የመስቀል አደባባይ ዳመራ ሲለኩሱ ከፊት ችቦ ይዘው መሄድ ዲያቆን አለ። ከፊት ከፊት አንድ ዲያቆን አለ። እዛ ላይ አይቼዋለሁ።
አይ፣ ይሁና ይሁን። ችቦ ለኳሽ አረከኝ ኤፍሬም። እኔ ለአንተ ስሟገት።
ኤርሚ ምን ትሟገታለህ? ወስደህ ለጠፍክብኝ እንጂ እኔ እኮ ሰርቶ አደር ጋዜጣ ላይ ነው ምናምን ያየሁት ያነበብኩት እያልክ እኮ።
እኔ የጀመርኩት እኔ የጀመርኩት
ትላንት እኮ ነገርኩህ። አንድ በጣም ጋሼ ምናምን ምለው ሰው ኤርሚዬ ሊመክረኝ ደውሎ ያው በእድሜ ትበልጠኝ ይሆን ታንሰኝ አላውቅም አለኝ። በቃ ልቤን ነው የሰበረው። ከዛ በኋላ ያለውን ምንም አልሰማሁትም።
ቢጫ ፍቅር ደህና ምሻ ያልከው ወይም እንዳትደውል።
Introduction ኑን ሳስተካክል
ከዛ በኋላ ያለውን አልሰማሁም አላለ። ዳጊ ኧረ ድረስ።
አማን ከመናገሩ በፊት moderator ስጠኝ። ቤካዝ ቤት ሙሉ full moderator ስጠኝ እና ከዛ አማን መናገር ይጀምር። ያው አውቀዋለሁ ብሏል።
ቅዱሳን አንዴ ቆይ፣ ከ moderator ኡ በፊት ኤርሚን አታስታውሱም ግን እናንተ? ዳጊ አናቅም አላ ካዳችሁት ኤርሚ። እኔ በጣም ነው የማዝነው።
ማንም ያቀኝ የለም።
ኧረ
ኤፍሬም ተናዶ ነው ችቦ ለኳሽ ነው ብሎ ያለ በንጉሱ ዘመን።
ዮ ዮ።
ግፍ እሺ፣ ግፍ። አማኒም ደግሞ እንትን ነጋሪት መቼ ነው ብለህ ብትል ምንም አታመጡ።
በኃይለ ሥላሴ ጊዜ።
በንጉሱ ዘመን ነጋሪት መቼ ነበረ? ምንም በቃ።
አስታውሳለሁ።
ይወዳ ኤርሚ እኮ 1 ብር ላይ ያለው ሰውዬ ነው አላለች?
ያለ
ባለጸጋ ኤርሚ።
Block አድርጉ እንደዚህ አይነት ሰዎች አሁን።
አይ፣ አይ፣ አይ።
ወይ አምላኬ! አይ ኤፍሬም።
ነግሬሃለሁ አይደል ኤርሚዬ? ከወንድሜ ጋር አንድ ጊዜ አዲስ አበባ ሳሮ ማርያም የሚባል ሆቴል ገባ። አንድ ሰው ሰላም አለኝ ማለት ነው።
ሳስብሽ ነው የደወልኩት ግን
ስንወጣ እህትየው mute Mute አድርጋት።
እህትየው mute አድርጊ። Mute አድርጊ።
ልክ ስንገባ አንድ ሰው አገኘን ማለት ነው እየወጣ እና እ?
ማን ማርያም ነው ያልከው? ማን ማርያም ነው ያልከው?
ምን አልከኝ? ሳይ ሳሮ ማሪያ ሆቴል ነው።
የት ቤት?
ሳሮ ማሪያ ሆቴል።
Okay፣ ሳሮ ማርያም፣ okay፣ ሆቴል፣ okay።
አዎ፣ ሳሮ ማሪያ ሆቴል ነው። እና ስንገባ ከ brother ጋር በር ላይ አንድ ሰው አገኘን እና በጣም ትልቅ ሰውዬ ነው። በቃ ሽበት ሙሉ ለሙሉ ሽበት እንትን ያለው እና ሰላም ነው ኤፍሬም፣ ልጅ ሆኜ ነው ማቀህ እኔ ኤልሻዳይ ላይ ምናምን አለኝ ማለት ነው። ሽበት እኮ ያለው ትልቅ ሰውዬ እኮ ነው። ከዛ ለካ ከዛ በኋላ በቃ እንትን ብያለሁ፣ ተናድጄ ያለው ምናምን እኔ አላስተውለውም ለእኔ ማለት ነው። ከዛ ቆይቶ ወንድሜ ኤፍሬም አለኝ፣ አይዞ ቅድም እኮ ኤፍሬም ዳኜ ጋር ተመሳስለህበት ነው አንተ አይደለም ያለ ሰው።
ኤፊ ግን ለምንድን ነው የሚቀና እንደዚህ አይነት ነገር? የምሬን።
ኤፊ እኔ አንድ ነገር ልጠቁም። ሰዎች አይተው ድሮ ነው የማውቅህ ብለው የሚሉ ከሆነ አንድ ፎቶ አለች። እቺ ፎቶ ማለት እቺ ፎቶ ነች የምታስጠቃ። ትልቅ ሰው ነው የምታስመስለው ኤፊ።
አሳየን በቪዲዮ።
ይሄ ማለት እቺ ማለት አሁን ይሄ ያደረገው ማለት ነው። Profile picture ኡ ላይ ያደረገው ማለት ነው። ለምን በላይ ኮቱ ይሄ ኮቱ ቁልፉ ተላላፊ ነው። በንጉሱ ዘመን የገባ ቁልፍ እንትን ኮት ማለት ነው። ኤፊ እችን profile ቀይራት እና ሌላ አይነት ብታደርግ እንደዛ በቃ ለወንድምነት።
በ1935 ከንጉሱ ጋር
ንጉሱ በ45 ዓመተ ምህረት በ1945 ዓመተ ምህረት የነበረች አይነት ነው። ምነው ዝም አልክ ኤፊ? እና ይህችን ፎቶ አውርዳት ወንድም ነው።
እውነትህን ነው። ይሄ ጨርቄ ነው እያስጠቃኝ ያለው ይሄ ሸሚዝ ነው።
ይሄ ኮትህ ነው ኮቱ።
ወይኔ ዛሬ።
ተላላፊ ቁልፍ ያለው ማለት ነው። በግራና በቀኝ።
ኤርሚማ ምን ማለት ነው ግን ተላላፊ?
በቃ ተላላፊ ኮቶቼን ጠቅላላ አውጥቼ ማቃጠሌ ነው።
ከባድ ነገር ነው የተናገረው። በዚህ አስፈታው።
ታዲያ እናንተ ናችሁ ለዚህ የዳረጋችሁኝ ብለህ አውጥተህ በኢትዮጵያ አዲስ ዓመት ወይ ወደ ኢትዮጵያ ላካቸው።
እውነት ነው። የዛሬው ንጽጽር ወደ ኤፍሬም ዞሯል እያሉ ነው። እኔ በወጣ ይሻለኛል፣ ዛሬ አላማረብኝም። ምስክሮቼ ብዬ የምጠራቸውም በእኔ ላይ ተገልብጠው ሌላ ነገር መመስከር ጀምረዋል።
በተለይ ምስክሮች አስጠቅተዋል። ይፋ ዛሬ እንደዚህ ቀን ስቄ አላውቅም። እሺ ኤፋይ፣ እኔ ግን ይኸውልህ ከደሙ ንጹህ ነኝ። ምንድን ነው የጠየኩት? በጃንሆዩ ጊዜ የነበርኩኝ ነው። ኤርሚ ነው እሳቸው በተሰደዱ ጊዜ ብሎ የጀመረው እና ከደሙ ንጹህ ነኝ። እሺ።
ግልጽ እኮ ነው። እኔ እኮ ግልጽ ነው። አሁን እኔ አጀማመሬ ነገርኳችሁ እኮ አይደል እንዴ? እኔ አገልግሎት ሲጀምር የጀመርኩበትን ቤት ነገርኳችሁ። እድሜ እኔ ዛኔ ነገርኳችሁ። መደመር እኮ ነው። አሁን በጣም ቀላል ነው። እኔ ትላንት ተስፋ ቆረጥኩ እኮ አልኩ። አንድ በጣም መወደው ልጅ ነው፣ አብሮን የሚያገለግል ልጅ ነው እና ሲጀምር ሊመክረኝ ደውሎ ሲጀምር ኤፍሬም ያው አንተ ታላቄ ትሁን ታናሽ አላቅም፣ እኔ 40 ምናምን ዓመቴ ነው አለኝ። 45 ነው 46 ዓመቴ ነው ሲለኝ በቃ ከዛ በኋላ ተስፋ ቆረጥኩኝ።
ተስፋ ያስቆርጣል እሱ። እውነትህን ነው ጌታ።
ግን ሰዎች የዳጊን ግን እንትን አይታችሁታል? የዳጊን ክሊፕ አይታችኋል? ድሮ ኮቱን አይታችሁታል?
ዳጊ እንደዚሁ ነው። ድሮ ዳጊ አስኮ ሙሉ ወንጌል መጥቶ ዘምሮ ሲሄድ ድሮ I mean ሽማግሌ እንደውም ድሮ ትንሽ አሁን እንደውም በጣም በታል። እኔ ድሮ እንደዚህ ነው የማውቀው ዳጊ። የምሬን እኮ ነው ቤካዬ። እኔ አሁን ዳጊ አዲስ አበባ ላይ ማርች ሲነዳ እኔ የቱን ነበር የምነዳው? ይሄ በሽቦ የተሰራ መኪና ታውቃለህ አይደል? ድሮ ሕፃን ሆነን የምንነዳው የእድሜውን ጋብ ነበር የምነዳው ነው የአስፋልት ላይ።
ኧረ ኔትወርክ አስተካክል ኤርሚ ወንድምየው። አማኒ ግን አንተ እስማ ዜዶ እንኳን አደረሰ፣ እንኳን ደህና መጣ። ወይኔ አምላኬ። ኧረ ግን ዛሬ አይ ኤርሚ።
እንዴት ናችሁ አያላን? ሰላም ለእናንተ ይሁን ብያለሁ።
ዜድዬ ሰላም ለአንተ ይሁን፣ እንኳን አደረሰ አባ።
ኤፊን ትጨፈጭፉታላችሁ። እኔ በራሴ ቆንጨራ ነው ያረዱኝ ያለው ሰውዬ ትዝ አለኝ። የሚከላከልለት እንኳን አንድ የለ። ተወዳጆች ሰላም ብያለሁ ሁላችሁንም። Anyways እንኳን አደረሳችሁ ብያለሁ።
ጌታ ሆይ ኧረ ዳጊ
እንኳን ደህና መጣ። ወደ ቢኒ ግቡ ምናምን የምትሉ በ block ሳልሸኛችሁ ራሳችሁን ቀስ እያላችሁ ልክ አድርጉ ከዚህ ቤት።
አማንዬ መጣህ አለህ እንዴ?
ቤክሻ እንዴት ናችሁ ቅዱሳኖች? ሰላም ሳልል እኮ እናንተ የጦፈ ወሬ ውስጥ ገባሁኝ። እንደምን አላችሁ ቅዱሳኖች፣ የጌታ ቅዱሳኖች ሁላችሁንም ሰላም ብያለሁ። እንኳን አደረሳችሁ ለአዲሱ ዓመት። መልካም አዲስ ዓመት ይሁንላችሁ። ዳግዬ እድሜውን እምሽክ አድርጎ በልቶ ተመልሶ ወጣት ሆነ የሚል ነገር የፊት claim አድርጓል። ዳጊ ግን ዝም ብሏል።
እንዴ አልሰማህም እንዴ? እኔ ዳጊ እሱ ራሱ ይመሰክራል። ዳጊ አዲስ አበባ ላይ ማርቼዲስ መኪና ሲነዳ እኔ የዛኔ የሽቦ መኪና ነበር የምነዳው፣ ህፃን ልጄ ቶዩም ማለት ነው። ሽቦ ሰርቼ አስፋልት ላይ የምነዳው የዛኔ እሱ ነበር።
ኧረ ኤፊ
እኔ ደግሞ ያኔ ገና አልተወለድኩም ነበር ኤፋዬ።
ኧረ እባክህ ስማ፣ አይገርም።
አንተ ቢኒ፣ ያንተ ቢኒ ተው፣ ያንተ እድሜ ተው። እኔ እንደውም ሳስበው እኔ አንተ አብዮት ጠባቂ ሁሉ ትመስለኛለህ ጴንጤዎችን ስታሳድድ።
አስወርዱልኝ፣ አስወርዱ።
ከሁሉ በፊት አብዮቱ ብለህ ስትቀጠቅጥ የነበርክ ጴንጤዎችን ትመስለኛለህ። እኔ ዝም ብዬ ሳስብ።
ጴንጤዎችን ያሳድድ የነበረ። አይ እኔ እንኳን ከችቦ በኋላ እከተል ነበር።
ከኤርሚ ጋር
አብዮት አታድርገኝ ትንሽ ከዛም ጠና እላለሁ። አዎ።
ግን ኤርሚዬ ግን አማኒ ግን አንተ ግን እውነት ምን ነው ከዳጊ ጋር ዳጊዬ ግን
ስማ ዳጊ በጣም ልጅ ነው።
ኤፍሲ አማን ሻውራሽ።
No, ቀጥል አንተ። ዳጊ በጣም ልጅ ነው እያልኩት እኮ ነው። ዳጊ በጣም በእውነት።
ኤፍሬም እሱማ ተው ተው ተውት በቃ። እኔማ ዝም አልኩኝ እኮ በቃ እጅ ልስጥ ብዬ። በእርግጥ ኤፊ በነገር ላይ የቁጥር አንዱ መዝሙር ዩቲዩብ ላይ እኮ አጣሁት። እሱ ራሱ ሌላ ጥያቄ ሆነብኝ እኮ።
አይ አልበሜ እኮ እንትን account ኤ እኮ ተዘግቷል። የኔ account ሁለት account የድሮ account ኦቼ ተዘግተዋል እኮ።
ግን እኮ አለኝ መዝሙር በእንትን አለኝ እሰራ ነበር ሳውዝ አፍሪካ እያለሁኝ ሙዚቃ ምናምን ነበር ማወርደው ያው original ም ምናምን ሰራ ነበር።
አሁን እንጂ ኧረ እንትኑ አለ በጌታ በጣም የምፈልገው አሁን ካሴት አለ።
ሲዲ የሲዲው
ካሴት ቁጥር አንዴ ካሴቱ ሲዲው ሳይሆን ካሴቱ።
በእንትን ነው ያለኝ እኔ በ memory ወይም flash።
በሲዲ
አረ አረ ካሴቱ ያ በትልቁ ጊዜ ነው እሱ የጀመረው።
ካሴት እፈልጋለሁ።
ትልቁ ይሄ ትልቁ የለም ትልቁ እንትን ይሄ የሚያክለው ማለት ነው።
አረ ዝም በል አንተ። አብረን በላን እንጂ መች አየኸኝ?
በዛ ጊዜ ነው የጀመረው እሱ።
መሌ ነው።
አዎ።
No.
ትልቁ ምን አረክ? እንደ እጅ ያሳየኸው ቤካ ምንድን ነው? የኦዲዮ ካሴት ነው
Deck ኡን ሊያሳየኝ ነው እሱ።
ወይስ VHS?
ትልቁ ዴካ
VHS ዋን።
ኧረ እናንተ እግዚአብሔርን ፍሩ። ከታች የሸክላ ምናምን ይላሉ። እኔ አለማየሁ እሸቴ መሰልኳቸው እንዴ?
ጭራሽ ሸክላ ሰው ገና ብዙ ይላል። እኔማ ዩቲዩብ ላይ ሳጣው እኔ ጋር አለ እኮ ልልለው በዛው ዩቲዩብ ላይ ለምን ጠፋ ብዬ ነው።
አዎ መልዬ እንትኑ አለ እንዴ? ቁጥር አንድ VCD አለ ቪዲዮዎች VCD።
VCD okay፣ check አደርግልሃለሁ። VCD ውም ሳይኖረኝ አይቀር ነበረ የብዙዎች ስላለኝ ያው የብዙ ሰው
VCD ውን ብታገኝልኝ ባይገርም ምንም access የለኝም። የቁጥር አንድ VCD ምንም እንትን የለኝም።
አረ ጠይቀው፣ በ black and white ጊዜ የነበረ ልጅ እኮ ነው። ያኔ ነው የጀመረው።
እስቲ check አደርገዋለሁ። አንተ ዝም በል።
በቃ እንትኑ አለኝ እኔ የቁጥር ሁለት VCD እንትኖቹ አሉኝ፣ ግን የቁጥር አንድ ፋይል የለኝም ባይገርም።
CD audio ማለት ኦዲዮ አለ ግን መቼስ ኦዲዮ ነው።
No ኦዲዮን አይደለም፣ ኦዲዮ አለኝ እኔም የቁጥር አንድ ኦዲዮ አለኝ።
Yes, አዎ።
ኦዲዮ ሳይሆን የቁጥር አንድ VCD ውን ነው የምፈልገው።
VCD
በጣም በጣም ነው የምፈልገው ባይገርም።
እስኪ hard disk ኤ ላይ እንትን check አደርገዋለሁ ብዙ ስላለ የሁሉም አለ ልበልህ፣ የሁሉም ዘማሪዎች አሁን check እስቲ አየውና ሞክርላለሁ፣ ያሳያል። እኔ ዩቲዩብ ላይ ስለሌለ ገርሞኝ ነው እንዴት ጠፋ ብዬ ነበር።
አይ እንትን አለብኝ account ኤ እኮ ሁለት ጊዜ ትልልቁ account እኔ account የዛሬ 14 ዓመት 15 ዓመት account ነበረኝ ዩቲዩብ account።
እና አላስቀመጥክም በ flash ቪዲዮን?
አላስቀመጥኩም። አይገርም long እንትን ነው ሩቅ ስለሆነ ጊዜው እንትን አልልም።
ኧረ ሩቅ ሩቅ። እሺ አንተ አልክ።
እንትን ካለው የዛኔ አሁን እንደ አሁኑ እንትን አትልም።
Okay አሁን
ዩቲዩብ ላይ አለ ብዬ ደግሞ ምን አረኩ መሰለ ዩቲዩብ ላይ የመጀመሪያው account ኤ ዩቲዩብ የመጀመሪያው account ኤ የከፈትኩት strike እኔን አስመትተው ነው ያዘጉብኝ ማለት ነው። የራሴን ጭነው ሰዎች አዘጉብኝ guess what። ከዛ ሁለተኛ ስጭን ደግሞ ሁለተኛ account ስከፍት እኔ በ strike ሁሉንም ደግሞ አስጠፋኋቸው ማለት ነው፣ የኔን ማለት ነው። ችግር ውስጥ እንዴት እንደገባው ልንገርህ። ከዛ ሁሉንም ካስጠፋው በኋላ የእኔ ራሱ 30,000 ምናምን subscribe እንዳለው ሁለተኛውም account ኤ እንትን አለብኝ ማለት ነው። ዩቲዩብ ዘጋብኝ ሁለተኛው account ኤ።
በኢሜል ከፍተህ ነው? በኢሜል ነው በስልክ ነው የከፈትከው? እንዴት ይጠፋል ግን? እኔ አልገባኝም።
በስልክ ነበር የከፈትኩት።
ኦ፣ okay። ስልክ ያው አደጋ አለው። ኢሜል
በስልክ ነበር የከፈትኩት።
ያው okay።
እና I wish አሁን እንትን ብላቸው አንደኛውን አውቅ አሁን ብዬ ባይገርም መለኝ ምን ለምን እንትን አልኩት መሰለ ቪዲዮዎቹን ምናምን ድጋሚ መስራት ፈለግኩኝና የቁጥር ሁለት VCD ው ማለት ነው፣ ቁጥር አንድ ሳይሆን ቁጥር ሁለት VCD ቪዲዮዎቹን እንደ አዲስ ሰራቸዋለሁ ምናምን ብዬ ቪዲዮዎቹን ሳልሰራና ሳልጭን የጫንኩትን ቪዲዮዎች አጠፋኋቸው ማለት ነው። ትልቅ ስህተት የሰራሁት እሱ ነው። የነበሩትን ቪዲዮዎች አጠፋኋቸው ሳልጭን ማለት ነው። ከዛ በኋላ ግን በቃ መልሼ መስራትም አልቻልኩም። እንደዛ ሆነ ብቻ። I wish ባገኘው ደስ ይለኛል። አሁን ቤት ነበረም የሚል ሰው አለ። ቤትም ያላችሁ ውስጥ ይፈልጉ ወረታ ከፍላለሁ። ቁጥር አንድ VCD ያለው ሰው በጣም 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 ነው።
እዛ ብኖርማ አንድ በእንዲህ ብትጠይቀኝ በቃ አገኘ አመለጠ ትላለህ። ላሽ ብዬ መጣሁብህ ትላለህ። ቤኪን ጥዬ የመጣሁት ለዛ ነው። ከዛ ሀገር እኮ አስቸገረኝ ታውቃለህ። እዚህም አልፋታ ብሎኛል።
አንተማ እኔ እኮ ወንድምየው ጠይቆ ችግር የለውም። የዛሬ 25 30 ዓመት ምናምን ነገር እሱ ጋር አለ። ያኔ በ black and white የጀመረው ሲዲ ምናምን ነገር ቀላል
ያንተን እኮ የቀረኝ፣ ያንተንም እኮ በቅርብ እንትን እል ነበረ። በቃ በሱ ተናደነዋ። አይዞ እሰራልሃለሁ። ጸባይ ኑረ ብቻ።
ቤካ እኮ የመጀመሪያው South Africa የገባው ኢትዮጵያዊ ማለት ቤካ
ቤኪ እኮ ቤኪ እኮ ቱርክ ሄዶ እኮ ድጋሚ እኮ ወደ ወጣትነት እኮ እንትን ብሎ ነው እንጂ ድሮ በአኮርዲዮ የዘመረ ሰው እኮ ነው ድሮ።
ኧረ አልቀበላለሁ እንጂ የቱርኩ።
ኧረ እኔ ገና አንድ ፍሬ ልጅ ነኝ።
ቢኒ South ነህ እንዴ?
ኧረ
ቤካ የት ከተማ ነው ያለው? ቆይ።
አረ ጆበርግ ነበርኩ እኮ እኔ።
አዎ ጆበርግ ነበርክ? እኔ ያው እዛው እዛው ጆበርግ ሳይሆን ብሉምፎንቴን ነው ያለው አሁን currently።
ጆበርግ። ጆበርግ ሞል ታውቅ ነበር ማለት ነው። ጆበርግ ሞል ነበርኩ።
ጆበርግ ሞል okay።
ጂፒ Street።
አይ ብዙም አላውቀውም ጆበርግን by the way።
ጂፒ Street። ኧረ ተው፣ ገባ ወጣ ለማለት ፈራ።
University of ጆሃንስበርግን ትንሽ አውቀዋለሁኝ። ጆበርግን በጥልቀት አላውቀውም። ከዛ እዚህ ብሉምፎንቴን ያለው Free State University ነው ማለት።
ብሉምፎንቴን ኦ፣ አረ ጆበርግ ይብራብ ከባድ ናት።
አዎ፣ ጆበርግ Settle
Safety ውን ታውቀዋለህ። ቅድም ራሱ no, ኬፕ ታውንን ስታወራ ሰማሁ። በጣም information እንደ crime ሀገር ናት ምናምን ስትል ሰማሁ ልበል ወይስ ጆሮዬ ነው?
አይ ልክ ነው።
አረ ዝም በል።
ኬፕታውን አዎ፣ ኬፕታውን አሁን
ኧረ ስም ማጥፋት ኧረ አይደለም፣ አረ አይደለም፣ ስም የማጥፋት ዘመቻ ነው።
አይ መጥፋት
አረ እዛ የሚኖር ሰው አብሮክ የሚኖር ሰው እኮ እኔ ብልሽ ቢኒ እኮ አብሮ ነው ያለው። ረሳው እንዴ? አይዞ አይዞ አትፍራ። አንተ
ኬፕታውን ያው colored ኦችን ታውቃቸዋለህ አይደል መሌ?
Colored little bit yeah ከባድ ናቸው።
እነሱ ደግሞ ያው ኬፕታውን ይሄ outskirt ኡ ላይ ወይንም ከከተማ ወጥተው ያሉት የ township ኡ የ colored ኦች ነው፣ ማነንበርግ ምናምን የሚባሉት እና በጣም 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 violent የሆነ area ነው።
Still ሴትዮዋ ናት Mayor ዋ ሴትዮዋ ናት።
ኧረ No, አይደለችም።
ወረደች እንዴ?
እሷ ድሮ እኮ ለቀቀች። ሄለን ሚረን ነው፣ ሄለን ሚረን አልኩኝ።
ኧረ ተው።
የ movie actress አልጠራውም። ማናት? ሄለን ዚላ፣ ሄለን ዞላ ነው ሄለን ዚላ ምናምን፣ yeah እሷ ለቀቀች ቆየች።
አሁን okay፣ yeah ለዛ እኮ ገርሞኝ ነው። ሴትዮዋ አሪፍ ነበረች ሲባል ስለሰማሁ እሷ ትንሽ ያው የነጭ ነገር ታውቅ የለ።
አሁን yeah አይ አሁን የ Democratic Alliance ነው ምናምን DA የእነሱ ፕሬዚደንት አለ አይደለ? ማን ነበር የሚባለው? ስሙ ጠፋብኝ።
አሁን ያለው
Anyways እሱ አሁን ወጣት ልጅ አለ። እሱ ነው አሁን lead
የሆነ የነጭ yeah ማን እንደሆነ ሊዩስ የሚባል ሰምቼ ነበር። ማን ሊዩስ እንደሆነ ግን እሷ የነበረች time ነበር የወጣሁት እኔ። በእርግጥ እኔ በ2 ዓመት ውስጥ እሷን ነበር የምሰማ የነበረው።
ቆይተሃል ማለት ነው።
ልትቀይር አረ ገና 2 ዓመት ከምናምን ነኝ። ጩጬ ነኝ። UK ጩጬ ነኝ። እነ ኤፊ መንገድ እያሳዩኝ ነው። ጠፍቶ እነ ኤፊን እየጠየቅኳቸው በዚህ ሂድ ይሉኛል። እዚህ ሀገር ትንሽ ከባድ ናት ታውቃለህ። UK እነ ኤፊ ያውቁታል፣ ያው ይነግሩሃል ብዬ አስባለሁ።
UK አስቸጋሪ ነው።
System የሚባል ነገር አለ። Too much እንደ South Africa እንደዚህ እንደዚህ ቁጭ ብለህ እንደ ቤኪ ዘና ብለህ የምትሰራው አይደለም። እዚህ አባቴ ጥረህ ግረህ ነው ትላለህ። እዚህ ሀገር እንደመጣው እዚህ UK እንደመጣው ምን
ለሚሰራበት ሰው አሪፍ ነው።
UK ምን እንደሆነ ታውቃለህ? እዚህ በጣም ከባድ ስራ ነው ያለውና እንደመጣው አባቴ ስራው እንትን ነው፣ ግራ ገባኝ። ያ ዳግም yeah እና እንዴ ሔዋንና አዳም እዚህ ነው እንዴ የተሰደዱት ነው ያልኩት። በቃ የመጀመሪያ የተጣሉት እዚህ ነው የመሰለኝ እና እንዴ በጣም በቃ ይከብድ ነበር ብዙ ነገር ስታየው። እና አንዳንድ ሰው እንደ እነ ኤፊ እንዲህ ወጥተው ሲያገለግሉ ምናምን በጣም እገረማለሁ። እዚህ ሀገር ላይ ሆነ በጣም ወጥቶ እንደዚህ በቃ time ሰጥቶ ማገልገል በ UK በጣም ይገርማል። ብቻ እግዚአብሔር ይባርካቸው ነው እና ቤኪን ያው ጥንካሬ ይስጣቸው። እነ ኤፊ እዚህ ሀገር ላይ ወጥቶ ማገልገልን የመሰለ ነገር የለም። ያው ያውቁታል እነሱ ብቻ little bit hard ሰኒ ኧረ እሱ ነው ያው እዚህ ያለ ሰው በደንብ ስለሚያውቀው ነው። ያው እታች comment አይቼ ነው እና እንደዛ ነው ቢኒ ሰውዛችን ያው still ከባድ ናት።
እኔውንም South Africa life የለመደ ሰው ሌላ ሀገር ሄዶ በጣም ይከብደዋል። South Africa የኖረ ሰው South Africa ማለት እኔ እንጃ የቆየ ሰው ሌላ ሀገር ሲሄድ በጣም ነው የሚደብረው። በጣም ነው የሚደብረው። አሁን አሜሪካ ቤት South Africa የነበረ ሰው ይሄ በቃ wow
Risk ኡም የዛ ነው ያልነው አግን ቤኪ
እ?
South Africa በአንድ ጊዜ ሰዎች ጥሩ ቦታ ይደርሳሉ፣ በአንድ ጊዜ ደግሞ ልሽቅም ሊሉ ይችላሉ። በጣም ብዙ ያየኋቸው ሰዎች አሉ እንደዛ። ግን ከጌታ ጋር ካለ I think it's all good።
I know that ግን South Africa የለመደ ሰው ለምሳሌ መሌ ታውቀዋለህ አይደለም?
ጥበቃው
እንትን ጆበርግ ፎቶ ቤት ያለው ሰውዬ ማን ነበረ ስሙ? ሙሌ ምናምን ነገር።
Yeah.
አሁን እሱ ማለት አሪፍ ከሚሰራበት ቦታ ነው ሄደው። በእርግጥ አልሸጠውም እንጂ ቢዝነሱን እና በቃ በጣም ነው የሚያስጠላው። ካናዳ ባለፉት አዎ ካናዳ ገብቶ ምናምን በቃ እንዴት እንደሚያስጠላው ካናዳ በቃ ወረቀቱን ጨርሶ South Africa መምጣት ነው የሚፈልገው።
ካናዳ ገብቶ አዎ ብዙዎች ሄደው እኮ እየመጡ ነው። እዛ እያለው እንደዛ ነበር።
በጣም እንግሊዝ የነበሩ South Africa ከእንግሊዝ South Africa ነው የተመለሱ አብዛኛው የትም ሀገር። እዚህ ሀገር እኮ እንዴ ሴት ልጅ ማለት ባለትዳር ሆነ ስለሆነ እኮ ታውቃለህ እንዴት እንደሚኖሩ እ?
ያው safety ከባድ ስለሆነ safety ነው።
ደቡብ አፍሪካማ ወንድምነት የቢዝነስ ሀገር ስለሆነ ለመለወጥ ምናምን እንደዛ እኮ በጣም ከአውሮፓ እኮ ይሻላል። በጣም በጣም ይሻላል።
Crime ኡ ነው እኮ ኤፊ፣ crime ኡ በጣም በቃ ዛሬ በቃ ተፍ ተፍ ብለህ አሁን በቃ በሰላም ቤት ገባለሁ ብለህ ስታስብ አለ አይደል በቃ መንገድ ላይ ይጠብቃል።
እሱ እኮ እንትን ነው መሪ የሚያስጠቁር አበሻ ነው። አበሻ ነው የሚያስጠቁር brother፣ የሚያውቅ ምናምን አለ አይደለም ይሄ መውጫ መግቢያ ምናምን ነገር የሚያውቅ፣ ከዛ ደግሞ ያንተን income የሚያውቅ ምናምን ምናምን አበሻ ነው እንጂ መናጢው ዝም ብሎ መናጢው ስል አለ አይደለም ከእጅ ወደ አፍ ምናምን የሚኖር መች ተይዞ ያውቃል?
By the way Welcome አለ እኮ South ላይ ሁሉም welcome አላቸው።
አያዝም።
ትንሽ ትመቻለህ፣ ይቀመሳል።
ሁሉም አለ። እሱ ያለ እሱ ትቀመሳለህ ቢላዋ ምናምን ታያለህ።
ሳትቀምስ welcome ሳትባል የለም። I don't know ቢኒን ባላቅ።
እሱ ያስደነግጣል። እኔ push-up ሰርቶኛል። ስንቴ አንከባሎኛል እኔ በሽጉጥ ቁጭ በል ቁጭ ቁጭ ተነስ ተነስ።
ኧረ በእውነት?
አዎ ወንዴ።
ሰላማዊ ሀገር ነው የምትለው ወንድምነት አልመቱኝም ነው።
ቁጭ ብድግ ነው እኮ ኤፊ፣ ቁጭ ብድግ ምን አላት?
እንዴ።
አንተም እንደዛ ገጥመዋል መላይ?
ኧረ እኔ በደንብ ሁለቴ አግኝቼውኛል።
እንዴት ነው የማያገኘው?
ሁለት
South Africa ያላገኘው ሰው የለም። አማኒ አማኒ ግን South Africa ብትሆን እንዴት ነው?
Maximum እኮ ይቀምሳል።
አሪፍ ነው አይደል? አማን።
እኔ South Africa በእናትህ በጣም መምጣት ፈልጋለሁ። ከኤፊ ጋር እንመጣለን።
የት?
ይዤው ነው የምመጣው South Africa።
ኤፊ ራስን ቻል እያለ ነው በሆዱ።
አረ ኤርሚንም ጨምራችሁ እንጂ ኤርሚንም
ምን ነው?
እነ ኤርሚ ጋር እና እነ ኤርሚ ጋር ራሱ የት ነበረ ኤርሚ?
ጨምራችሁ።
ስዊዝላንድ ምንድን ነው የሚባለው? ስሙ እኮ ይጠፋብኛል።
ኒውዚላንድ መሰለኝ።
እ? ኒውዚላንድ። Oh yeah, ኒውዚላንድ ራሱ በጣም በቃ እኔ መሄድ የምፈልግበት ሀገር ነው።
አይ ተፈትሻችሁ ነው። እዚህ ከ South ከአፍሪካ ከአሜሪካ ካካ ካካ የሚል ጽሁፍ የመጨረሻ ሀገር ያለው የሚመጣ።
በእውነት በጣም quiet neighborhood ኦች ናቸው። በጣም ልክ እንደ አሜሪካ ሰፋፊ መንገድ ነው ያለው ምናምን አይቻለሁ የተወሰነ ቪዲዮ ምናምን የ neighborhood ውስጥ ራሱ ያሉ መንገዶች እንዴት እንደሚያምሩ የነ ኤርሚ
የት እኛ ጋር ማለት እኛ ጋር ማለት ነው አማኒ እኛ ጋር ነው።
No, South Africa ማ ምን አለ እባክህ። South Africa አስቸጋሪ ህዝብ ነው።
እንደ South Africa መንገዱ፣ ኧረ South Africa ን የሚያክል የለም። በነገራችን ላይ እንግሊዝ ሁለቴ
አማንዬ
ጫጫታ ለምደህ እኔ quiet ቦታ ምንም ይከብደኛል።
አማንዬ እና ውሃ እንትን ኑ ኑ፣ ደህና ደህና ነገር ይዛችሁ ነው። እኔና ቤካ እንቀበላችኋለን።
ልትልክባቸው ነው እንደ ቢኒ?
South Africa በጣም መጎብኘት ያለበት ሀገር እኮ ነው።
አይ ነው፣ እንቀበላችኋለን። ኑ።
ኤፊ ምንድን ነው የምትለው?
ስንቀበላችሁ usual የሆነውን አቀባበል
ራሱ ነው።
ደቡብ አፍሪካ እኔ ለመሄድ ስንት ጊዜ እንትን ፕላን እያደረኩኝ፣ ስንት ጊዜ ትኬት እየቆረጥኩኝ፣ ስንት ጊዜ cancel አደርገዋለሁ። ባይገርም በቃ ምንም ሊሆንልኝ ያልቻለው ነገር
እነዚህ ልጆች ራሳቸው hang የሚያደርጉን ይመስለኛል። ግን
Yeah፣ እኔም እንደዛ ነው ያልኩት።
አይደለ ኤርሚ?
እኔ ግን እሱም ለካ አለ፣ አንተ አስቤው አላውቅም።
ታዲያ
ለካ እሱንም ማሰብ አለብኝ።
እንዴ ተዘጋጅታችሁበት ነው ምናምን አለኝ።
የሚወራውን የሚወራውን
ጭንብል ለብሰህ
ኪሳችሁን አውልቀው በኋላ መንገድ ጠፍቶባችሁ ፓስፖርታችሁን ሁሉ ትቀበሉ ሜዳ ላይ።
እንቀበላችኋለን። ኑ። እንቀበላችኋለን የሚለውን እንትን ቃል አልምታችሁ አስፍታችሁ ተርጉሙት።
አይ በቃ በቃ እኮ ቢልዬ ተግባባን እኮ። ወይ ቀድማችሁ የባንክ ቁጥር ላኩና እዛ
Nature ማየት ትወዳለህ አማንዬ?
በጣም ኤርሚዬ በጣም።
ኑ እኛ ጋ ኑ በእውነት።
I know, I know። እንግሊዝ የሄድኩ ጊዜ እንትን ሄዳለሁ ብዬ ነበረ። ምን ስኮትላንድ ሄዳለሁ ብዬ ነበረ። በጣም በቃ ያመለጠኝ ነገር።
ዝም ብለህ ጉግል ላይ YouTube ላይ ግባና South part New Zealand ብለህ ያው south part ላይ በተለይ north ኡም እንደዛ ነው፣ ግን south
እኔ I promise ኤርሚ መምጣቴ አይቀርም። በጣም እርግጠኛ ነኝ። እዛ እንደው ራሱ እዛ ወደዛ reside ራሱ ባረግ ደስ ይለኛል። አሜሪካ አሁን በቃኝ፣ በቅቶኛል። የአሜሪካ ነገር።
አይ ግን South Africa አማኒ፣ South Africa
ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው። ኤፍሬም ነው ከእንግሊዝ አልወጣ ብሎ ያለው።
እኔ እኮ ወደዛ ልመጣልና ርቀቱ ነው እኮ ኤርሚዬ። አሁን እንኳን ለነገሩ እቺን tour ልጀምር አይደለ? Next week እኮ ሄዳለሁ ግሪክ ኤርሚዬ።
አዎ፣ ግሪኩን ነግረኸኛል። አይ ወደዚህ ነው እንጂ።
ከዛ እኮ አሁንማ ዞራለሁ። በቃ አሁን መጽሐፍ ቅዱስ ላይ ያሉ ቦታዎች በሙሉ ነው እኮ የምመጣው። እግዚአብሔር እድሜ ይስጠኝ እንጂ እናንተ ጋር ግን ምን መጽሐፍ ቅዱስ ላይ ያለ ምን ኤርሚ አለ? እኔ እንዳትለኝ እንጂ ምን አለ?
ጎሸም ካላረክ አሁንማ።
ምን አለ እነ ኤርሚ ጋር?
እዚህ South Africa አለና
አለ South Africa አለ South Africa
ነው።
ኬፕታውንንማ ማየት አለበት ቢኒ። እሱም ኃይለኛ ነው አልከኝ አንተ።
የምር ኬፕ ታውን ያላየ ሰው
ገና ጥሩ ቦታ የነበረውንም ቢኒ የ crime ነው ብለህ ዘጋ።
ታውን በስመ አብ ወልድ።
አይ here we go። እኔ ፕላን ልንገርህ። አሁን ግሪክ ሄዳለሁ።
ቦታው ነው የሚወስነው።
ከግሪክ ቀጥሎ የምሄደው ቱርክ ነው። ከቱርክ ቀጥሎ ጣሊያንና እዚሁ አካባቢ እኛው ሰፈር ነው።
ሳይፕረስ፣ ሳይፕረስ፣ ቆጵሮስ፣ ቆጵሮስ ኤፋ።
ግሪክ ግን ስትሄድ እንትን ያቺ የፍጥሞ ደሴት ነው ያት ኤፊ።
አዎ፣ እሄዳለሁ። Of course አዎ እሄዳለሁ።
እንዴት እንደምታምር
ቆጵሮስ ኧረ ቆጵሮስ ቆጵሮስ ይችላል።
እንዳለ እንትን እሱን እንትን ብያለሁ። Already አዘጋጅቼ ነው የምሄደው። ስለዚህ እነሱን ቦታዎች እሄዳለሁ። ዋና ዋና purpose ኡ ስለሆነ ማለት ነው። ግን እስራኤል ሲሄድ ግን ቢያንስ አንድ ወር መቀመጥ አለብኝ እስራኤል።
እስራኤል
አንድ ሳምንት ይበቃሃል።
ወይ አራተኛ ወይ አምስተኛ ፕሮግራሜ እዛ ለመሄድ ነው።
አንድ ወር አንተ ምን ነው South Africa?
እስራኤል አንድ ነው፣ እውነቱን ነው። እስራኤል አንድ ወር ቢያንስ ተረጋግተህ ሁሉንም ለማየት ማለት ነው።
አዎ፣ ኤርሚ ጋር ብሄድ ግን ነበረ በጣም ደስ የሚለኝ እስራኤል።
ጌታ ቢፈቅድ እንገናኛለን። ግን እስራኤል ሄደህ እኮ
የሆነም ሰው ደግሞ በአለኝ እንጂ ኤርሚ ጋር please የምትሄዱ ከሆነ አንድ ሰው ብሎኛል። እዚህ የሚኖር የእኔ ጓደኛ አለ እና please አብሬያችሁ ልሂድ የምትሄዱ ከሆነ ምናምን ብሎኛል።
Tour guide አያስፈልግም፣ ምን አያስፈልግም። በቃ ኤርሚን ይዘው
አዎ፣ ከኤርሚ ጋር ከሄድን አዎ።
አዎ፣ በእውነት በስመ አብ ምንም አያስፈልግም።
ብሉይ ኪዳንን አውጥቶ እንደ Google Map ይጠቀምልናል ኤርሚ።
በጣም።
ጌታ ቢፈቅድ።
እንትኖቹ ቦታዎቹ በቃ የሚታዩ ቦታዎች ናቸው። አሁን የትኛውን ትተዋል፣ የትኛውን ትተህ የትኛውን ላይ ብለህ ትላለህ። በቃ በመደዳ ነው ዝም ብለህ የምታየው፣ በመደዳ ማለት ነው። ቢያንስ አሁን የሄኖን ሸለቆ እንኳን ብቻ ብታየው ስንት ነገር ታይበታለህ መጽሐፍ ቅዱስ ውስጥ። እስከ አስቆሮቱ ይሁዳ ታንቆ የሞተበት እዛ አካባቢ እንደሆነ ይናገራሉ የመጽሐፍ ቅዱስ ተማሪዎች። ሄኖን የሚባለው ማለት ነው።
በነገራችን ላይ ሳውዲውን ኤርሚ ባለፈ እኮ በጣም search እያረኩ ነበር፣ አላውቅም ነበር እኮ ታውቃለህ አይደለ?
ከዛ ምኑን?
ሳውዲ ያለውን ያ የሙሴ እንትን ያለበት ተራራ ምናምን ያየ ነው።
አታውቀውም ነበር አይደል? አየኸው አይደል?
አላውቀውም ነበር። አይገርምም? አዎ ብዙ እኮ አየው ከዛ በኋላ።
አዎ፣ ቪዲዮውን አየኸው በተለይ?
ኧረ እሱን እኮ ሊያፈርሱ እንትን ሊሉት እኮ ነው። እዛ አካባቢ የቱሪስት ምናምን አድርገው ሊገነቡ ግብጾች አሁን ትልቅ ፍጥጫ ውስጥ እኮ ናቸው። ከእንትን ጋር ከዩኔስኮ ጋር ራሱ ትልቅ ፍጥጫ ውስጥ ናቸው።
No፣ ሳውዲ ነው። ግብፅ ውሸቷን ነው። ግብፅ እስከ ዛሬ ድረስ የበላችሁ ይበቃታል። የእግዚአብሔር ተራራ ያለው ሳውዲ አረቢያ አዎ፣ ሳውዲ አረቢያ ግዛት ውስጥ ነው።
ሳውዲዎች ናቸው። Okay.
በጣም አንተ ወደ ታሪክን አሁን ግብፅ ከምን አኳያ ነው ይሄን ብላ የምትለው? በቃ ታሪኩን የኔ ነው ብላ claim ከማድረግ እኔ ምድር ላይ ነው ያለው ብሎ በሚል ከቱሪስት የሚገኝ ገንዘብ ስላለ ያንን ከማሰብ አይነት አኳያ ነው። ግን reality ው ግን እውነቱ ግን ያ አይደለም። Reality ው ያለው ሳውዲ አረቢያ ግዛት ውስጥ ነው። ምንም አይነት እኮ አሻራ የለም እዛኛው ላይ። አየኸው አደለ? ኤፊ እንትኑን በተለይ rock ኡን አየኸው? ድንጋዩ ሲሰበር እኮ።
አዎ፣ የድሮን ራሱ record ምናምን አየው እኮ። እና በጣም እንትን ነው እሱ genuine ነው በጣም።
የመጨረሻ።
በጣም detail ነው። በተለይ አንድ documentary ላይ ያለው ማለት ነው።
ሳይንቲስቶቹ የሚናገሩበትን አይተዋል።
አዎ።
አዎ። ጨረቃ ላይ ሆኖ ነው እንግዲህ ያዩት እነሱ ማለት ነው። እስከ ዛሬ ድረስ እንዴት እንደተሰወረ ምልህ ተራራው ራሱ እንደዛ ሆኖ ሁለት አይነት part እኮ አለው። እሳቱ የወረደበት የተቃጠለው ተራራ ላይ ምንም አይነት ነገር ተራራው ለሁለት ተከፍሎ ማለት ነው። ሁለት አይነት color አለው። ያው እግዚአብሔር በእሳት ስለወረደበት ተራራው ይነድ ነበር አደል ብሎ የሚለው።
ኤርሚ የት ነው እሱ ቦታ?
ሰሜን ሳውዲ አረቢያ ግዛት ውስጥ ነው ያለው። ጀባል አለውዝ የሚል Mount Fire ብለህ type አድርገው ጉግል ላይ ማን ዩቲዩብ ላይ Mount Fire። እነሱ ጀባል ሙሳ።
አይ ኤርሚ ግን እኮ በእናትህ መሄድ እኮ አለብህ በዚህ ሰዓት። አሁን ለምሳሌ ወንድምየው እንደዚህ ፕሮግራም አውጥቶ ምናምን ነገር ከእርሱ ጋር አብራችሁ
በጣም ባለፈው እኮ ጠረጴዛ አስደበደበኝ። ግን ግሪክ ነው ያለው። ግሪክም ቢሆን የሚናቅ ሀገር አይደለም። አዲስ ኪዳንን በተመለከተ በተለይ ከ Apostle Paul ጋር ዮሐንስም ቢሆን አሁን ፍጥሞ ባለፈው እያየኋት ነበር። እንደውም ኤፊ እሄዳለሁ ብሎ ከማለቱ ከ3 ቀን ነው ከ4 ቀን በፊት የፍጥሞ ደሴትን እያየኋት ነበር። እንዴት እንደምታምር የቱሪስት ከተማ ሆናለች። ያኔ እንግዲህ ሮማውያን ምንድነው crime ናቸው ብለው የሚሏቸውን ወንጀለኞችን የሚያስሩበት ቦታ ነበር። ዮሐንስ ራእዩን ያየበት ደሴት ማለት ነው።